ሁልጊዜ ማክሰኞ ማክሰኞ ከ9 ሰዓት በኋላ በዚህ በቲክቶክ ላይ የምናዘጋጀውን ከተለየ የተለየ ፕሮግራም ወይም ጊዜ በጌታ በኢየሱስ ስም እንጀምራለን። ዛሬ ሐምሌ 16 2016 ነው። በፈረንጆቹ July 23 2024። አንድ እንደወረደ ቃል አነባለሁ። ይህ እንደወረደ የማነበው ወደ ውስጠኛው ለመግባት ለመዘጋጀት ነው። እንግዲህ መጽሐፈ ነህምያ ላይ የሄዳችሁ አንድ ቃል ታወጡልኛላችሁ። በነህምያ ዘመን የተፈጸመ አንድ ታሪክ አለ። ከዛ ተነስተን ከተለየ የተለየ ሐሳብ ውስጥ እግዚአብሔር ቢፈቅድ እንደርሳለን። ከኢዮብ መጽሐፍ በፊት የሚገኝ መጽሐፍ ነው። ታዲያ እሱን እያወጣን እንግዲህ ብዙ ጊዜ የማክሰኞ ፕሮግራም ከእሁድም ጋር የተያያዘ ነው። እሁድ ዕለት ሶስት ቋሚ ቃሎች ወይም ጸጋዎች በእኛም በመላው ምህዋረ ዓለሙ ላይ አልፎ ነበር። ሐና ያንን ሁሉ አልፋ የራሷን ፈቃድ ሁሉ ድል ነስታ የማንን የእግዚአብሔርን በጎና ደስ የሚያሰኝ ምን ፍጹም የሆነውን የእግዚአብሔር ፈቃድ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ማንኛውም ከእግዚአብሔር ውጭ የሆነ ነገር ዓለማዊ ነው። ያ ማለት የእኛም አመፃ ዓለማዊ ነው። ዥንጉርጉር የሆነ ነቀፋ permissive will ውስጥ ስንገባም ዓለማዊነት አብሮት አለ። ያለ ጊዜው የምናደርገው ደግሞ የኩነኔ አገልግሎት ይባላል። ከሱ ያለፈ ደግሞ ጭራሹን ያልተቀደሰና እርኩስ የሚባል አለ። መናፍስቶች ሲራወጡ አለ። በምድራዊ ነገር እየተራወጡ ነው። እናንተ ሰዎች በቅርብም በሩቅ በሀገራችን ላይ ያው የምታውቁት ነው። በዓለም አቀፍ ደረጃ universe ኡን ስለምንከፍተው ዛሬ ደግሞ ከልዩ ልዩ ፕሮግራም ስለሆነ በጣም ቅድስተ ቅዱሳን ውስጥ ያለውን ነገር ነው የሚነካካው። ስለ ቅድስተ ቅዱሳን እስቲ ላስቀምጥ፣ እንደው ያው ሲተረማመስ ስለማይ ዓለማችን በተደጋጋሚ እያልኩ ነው። እግዚአብሔርን በመምሰል ውስጥ ለዚህ ዓለምና ለየትኛው ለሚመጣው ዓለም እንድንኖርበት ለዚህ ተስፋ ይጠቅመናል እንደሚል ስለዚች ምድር ስለዚህኛው ዓለም የማየውን ነው ላስቀምጥ። ትርምስ ያሳየኛል። ምን ማለት ነው? ጠላት ሊቀድመን ይፈልጋል። ስናወራ ትርምስ ታዲያ የመንደር ትርምስ እንዳታወሩልኝ እሺ። አሮን የምን መንፈስ ላዩ ላይ ነበረ? የግብፅ፣ ግብፅ ማለት ዓለማዊነት ነው። ሙሴ ደግሞ 40 ዓመት በፈርዖን ቤት ንቆታል ፈርዖንና የፈርዖንን ቤት ጮማ። ዮቶርን ቤት ደግሞ ሌላ 40 ዓመት ተቀምጦ ነበር። ዮቶር ጠንቋይ ነው። በጣዖት ምን የሚል የሚያመልክ። ስለዚህ የዮቶርን ቤትም ደግሞ አይፈልግም። ምክንያቱም እሱ ዕብራዊ ነው። የማንን አምላክ የሚያመልክ? የአብርሃም የይስሐቅ ያዕቆብ አምላክ። ስለዚህ በእግዚአብሔር ተራራ ላይ እግዚአብሔር ተገለጠለት እና የተራራ ሰው ሆነ። ከየት የማይሰማ ከመንደር አብሮ ደግሞ ህዝቡን ስድ የማይለቅ፣ ምክንያቱም አሮን ህዝቡን ስድ ለቀቀ ይላል። አሮን ይሄ ብቻ አይደለም። አንዳንዴ ከእህቱ ጋር ይስማማ ነበር፣ ከማርያም ጋር። ማርያም እና እሱ ተነስተው ተቀደስ ምን ትላለህ አንተ እንደፈለግክ እያረክ አንድ ኢትዮጵያዊ አግብተሃል። ስለዚህ ምን አሉት? ሊገፋፉት ሞከሩ። የመንደር ሰው ይገፋፋል፣ ግን ደግሞ አያሸንፍም። የተራራ ሰው ምን ያደርጋል? ሙሴ አሸንፎ ኖሯል። በዘመኑ መሀል አንዲት ሁልጊዜ ለትምህርታችን የተጻፈው ሙሴን ዝም ብለን እንደ ጣዖት አናደንቅም። ሙሴ ከፈርዖን ቤት የተማረውን ቁጣ አንድ ቀን አለቱን አንድ ሶስት በቁጣ መታው ይላል። እግዚአብሔር ስሜን አልቀደስክም ከነዓን ምድር ምን አትልም አትገባም። በ120 ዓመቱ አይኑ አልፈሰሰም፣ ጉልበቱ እንደነበረ ከላይ የመጣ ወይም ከላይ ያለውን ቅባት የያዘ ማንነት ጥሩ ነው። ግን ለትምህርታችን ዛሬም እኛ ሊያስተን በሚሞክር ሀገራዊ ብቻ አይደለም ዓለም አቀፋዊ ችግሮች። አሁን ይሄ ልክ ትርምሱን ሳይ ይውላችሁ መንደረተኛ አትሁኑ። አሁን እየገባን ያለ ነው ቅድስተ ቅዱስ። ቅድስተ ቅዱሳን ማለት እስቲ ትንሽ ላስቀምጥ፣ መረዳቱ ይኑረን። መጀመሪያ ኢየሱስ ያዕቆብን ዮሐንስንና ጴጥሮስን ይዞ ወደ ተራራ ወጣ ይላል። ምን ማለት ነው? 12ቱ በጣም የተጠጉት ናቸው። ከሱ ውጭ ደቀ መዝሙር ሞልቶታል ኢየሱስ። ከሱም ውጭ ደግሞ ምድረ አሕዛብ፣ ምድረ ሄሮዶስ ምናምን አሉ። ግን እሱ ከሰማይ ነው የመጣው። እስቲ አሜን።
በላይ መጣ፣ ከሁሉ በላይ ነው፣ አለቀ። ስለዚህ ሶስቱን ይዞ ሄደና ፊታቸው አጠገብ ልብሱ ነጭ ሆነ፣ ፊቱ አበራ። በቃ ሌላ ዓለም ገቡ። ቅዱሰ ቅዱሳን ይባላል። አሁን ላንቀሳቅሰው እየተጠጋው ሲል የመጀመሪያ ታላቅ ግርግር ምድር ያሳየኛል። ግርግሩ ዝም ብለን የሰፈር ብቻ እንዳታስቡት፣ ወይም ደግሞ ሀገሪቷ ላይ ሀገሪቷም ላይ የምታዩት ነው። በዚህ በኩል ሰላም ይባላል፣ በዚህ በኩል ጦር ይዘምታል፣ በዚህ በኩል ለበረከት ለብልጽግና እንጸልይ ይባላል፣ በዚህ በኩል ጦር ይገባል ወይም መሳሪያ። ምን ማለት ነው? በዚህ ሂደት መካከል እየሰራ ያለ የዘላለም ደህንነት እግዚአብሔር ሊሰጥ ባለበት መሀል የሚዋጋ ነገር በሀገራችንም አለ። በዓለም አቀፍ ደግሞ ከዛ የከፋ ነው። ለምን የከፋ ነው? ዓለም ኃጢአቷ አጀፍጅፎ ፍሬ እየሰጠ ሊሄድ ስለሚፈልግ ራሻ ቀለል ብላ የተጀመረ የዩክሬን ጦርነት እየተጠናከረ ከኔቶ ጋር ሊሆን እየተገፋፋ ነው። ይህ ብቻ አይደለም። ፑቲን አይታችኋል። አንድ ድንገት ዩክሬንን ሊያግዘው ገንዘብ ከፍሎት የነበረ አንድ ጀነራል ድንገት ወደ ሞስኮ ከመሄድ ተመለሰ። ያን ሰውዬ ጠብቆ በአውሮፕላን ላይ ሳለ በሚሳኤል መጥቶ ገደለው። ምንም እንዳላወቀ ሰው ማን እንደመታው አናውቅም። Condolence የሀዘን መግለጫ አልሰጠም ሰጥቷል። ያው ብዙዎቻችሁ እንደዚህ እንዲህ አይነት ፖለቲካውንም አትሰሙም እንጂ የሀዘን መግለጫ ሰው ወይኔ ወይኔ ሳያለቅስም ይቀራል ብላችሁ ማሞተ ብሎ ሞስኮ ተመልሶ መጥቶ መንግስቴን ሊጋፋ የሞከረው ብሎ ሳያለቅስ፣ ዛሬ ሰው ስላለቀሰ አንቀበልም። እስኪ ሆድ ሲያቅ ዶሮ ማታ በሉ። ምን ማለት ነው? እሺ አንዳንድ ጊዜ የሰውን የውስጠኛውን ክፍል እስክታውቅ መጠንቀቅ ነው። ዝም ብለህ የዘመኑ ያሉ የዋህ እናቶች አሮጊቶች ወደ እውቀት ምንም አይሉ የማይደርሱ መዳን የማይችሉ ይላቸዋል ጳውሎስ። ያው ከመጽሐፍ ቅዱሱ ብዙም እኛ እዛው ክልል ስለምንኖር በእሱ ማስረጃ መሄድ ይሻላል። በቃ ጅሎች አሉ፣ ጅላንፎችም አይጠፉም። ዝም ብሎ የሚባለውን ብቻ አሜን አሜን፣ ይኸው እየተናገረ ነው። እናንተ የእፉኝት ልጆች ልባችሁ ክፉ ሲሆን ሳለ ምናችሁ እንዴት መልካም ቃል ካፋችሁ ይወጣል ይላል ኢየሱስ። አይ ኢየሱስ ልብና ምንን ይመረምራል? ኩላሊትን። የእሱ አባት ደግሞ የባሰ ነው። አምላካችን አባታችን እግዚአብሔር የባሰ ነው። ታዲያ ወዴት እየሄድኩ ነው? ወዴት እየሄድኩ ነው? ከቅድሰ ቅዱሳኑ ከውስጠኛው ክፍል የፍጥረት ሁሉ ጓዳ ይፈተሻል። ይሄ ብቻ አይደለም እኔ የማደንቀው፣ እግዚአብሔር ደግሞ በጠለቀ ልብ ውስጥ ያለው ነገር ይናገራል። አብርሃምን እንዲህ አለው፣ ከወዳጄ ከአብርሃም ላደርግ እንዴት እሰውራለሁ ብሎ ከውስጥ ያለውን ሀሳብ ስለ ሰዶምና ገሞራ ለአብርሃም ነገረው። ስለዚህ እንዘጋጅ። ምናምንቴ ሆናችሁ ከመጣችሁ በዛው ትሄዱልናላችሁ። ምናምንቴ ሆናችሁ ለምን ሰው ወደ ቅድሰ ቅዱሳኑ ሄዶ፣ እናንተ የምትሰሙኝ፣ ወደ ቅድሰ ቅዱሳኑ ሄዶ ለመስማት ከተዘጋጀ ይናገራል እግዚአብሔር። ቅድሰ ቅዱሳኑም ሌላም ነገር ላስቀምጥ፣ እዛው ስለሰማ ታመልጥ እንዳይመስል አደገኛም ነው ቅድሰ ቅዱሳን ላይ መሄድ። እስኪ ትንሽ ላንሳ፣ እዚሁ ብሉይ ኪዳን እንዳነሳለሁ፣ አዲስ ኪዳንም እንዲሁ ነው። ከቅድሰ ቅዱሳን ድምፅ ወጣ ይላል። ሁሉም ያለውን እየሸጠ ለምኖች ሐዋርያት እግር ስር እንዲጥል። ያ የቅድሰ ቅዱሳን ድምፅ በቅዱሳኑም በአደባባዩም መከበር ነበር። ሰጲራና ሐናንያስ ቤታቸውን ሸጥተው መጥተው ግማሹን ሰጡ፣ ከአስራት በላይ ሰጡ። አስራት ሰባኪዎችም አይደለንም፣ የውስጠኛውን ድምፅ የምንሰማ ነን። ሰጲራ ቀጥሎ ሐናንያስ፣ ሁለቱም ተገደሉ። ምኑን ስለናቁ? የቅድሰ ቅዱሳኑን ድምፅ። ብሉይ ኪዳን ላይ ልውሰድ። ብሉይ ኪዳን ደግሞ ቅድሰ ቅዱሳን ሊቀ ካህን በዓመት አንድ የሚገባበት ነው። የብሉይ ኪዳን ነው። እኛ ደግሞ እሱንም አልፈን የመላእክትን ስርዓት አልፈን መለኮት ላይ ገብተናል። መለኮት ላይ ስንገባ እንዳትረሱ፣ እንደው እዛው መለኮት አካባቢ ሕፃናት ምናምን ስላሉ እንጂ ሁሉም ሰው እግዚአብሔር ፊት መቆም ይችላል። ግን እግዚአብሔር ደግሞ ይሄን አያደርግም፣ ህዝቡን እንዳይጨርስ። ለምን እንዳይጨርስ? እዛው መለኮት ውስጥ እንደገና ቅድሰ ቅዱሳን ቅዱሳን ብሎ ለምን አንዳንዱ ያንዛርጣል። ማንዛረጥ ታውቃላችሁ፣ እግዚአብሔርን ደስ የማያሰኝ ነገር በማድረግ መቀሰፍ ውስጥ ይገባል። ክህንነት ሰምታችሁ እንደሆነ አላቅም፣ ወይም አንብባችሁ አሮን፣ የአሮን ቤተሰብ ሲመረጥ የመጀመሪያ አስገራሚ ነገር ላቡ እንዳይሸተኝ ይላል። ሲራመድ ምን ብሎ እንዳይወጣ ደረጃ አይሰራም። የእግዚአብሔር ቤት ውስጥ በደረጃ በእንዲህ በ slope ነው የሚሄደው፣ በደረጃ አይሰራም። ለምን? ላቡን። ሁለተኛ በደንብ ይታጠባል። ጆሮውን እዚህ እጁን ምናምን ደም ይረጫል። ከዛ ይሄ ሴቶች የሚያደርጉትን ረጅም ፓንት ያደርጋል። ምኑን የሚሸፍንበት? ነውሩን። ለምን ሰውነቱ እዚህ አካባቢ የተጣበቀ ስላለ ምን እንዳይለው። እስቲ እግዚአብሔር ይሸተዋል። እግዚአብሔር አንዳንድ ሰው የሚያደርገው ምን መሰላችሁ? ህልውና የሌለው ደደብ ያደርጉታል። ህልውና አለው። አብሶ ደግሞ አሁን የምናወራው እግዚአብሔርን በመምሰል ውስጥ ከገባ ወዲህ፣ አዲስ ፍጥረት የሚባለው ዓለም ውስጥ ከገባ ወዲህ በደንብ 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 የእግዚአብሔር ቅንድቦች የሰው ልጆችን ምን ያደርጋል እንደሚል ይመረምራል፣ ይመረምራል። ስለዚህ ያንን ለብሰው ኤፉድ አድርገው ቅድስተ ቅዱሳንን ነው በምፈልገው። ያ ዝም ብሎ ቅዱሳን ውስጥ ሄደው መስዋዕት ያቀርባሉ ምናምን እንስሳ ያርዳሉ። ቅድስተ ቅዱሳን በአሜት ልገባ ስል የመጀመሪያ ሽው ሽው የሚል ከእንትኑ ላይ ይቀመጥለታል። እየመጣሁ ነው። ምን ማለት ነው? እዛ ታቦት ውስጥ ያለው መንፈስ sense ያደርጋል ማለት ነው። ሽው ሽው ሲል እኔ እጁን እንዲሰበስብ ይሁን መንፈሱ እንዲነቃ ይሁን ብቻ ሽው ሽው አድርጎ ይመጣል። ስለዚህ ውስጥ የሚገኘው ታቦት ድምፅ አለው፣ ማንነት አለው ማለት ነው። ምን ውስጥ ቁጭ ብሎ? ታቦት ውስጥ። ሁለተኛ ድንገት ከሸተተው፣ ድንገት በማይረባ ሀሳብ ምኑ ካሰበ ሊቀ ካህኑ እዛ ቅድስተ ቅዱሳን ውስጥ የማይረባ ሀሳብ ሁሉ ክልክል ነው። ያው በሕጉ መሰረት አትንካ አትቅመስ ነው የሚለው። ግን አዲስ ኪዳን ስትሰሙት አይታችኋል። ሴትን የተመኛት እንዳደረገ ይቆጠራል ይላል። ሀሳብ solid ነው አዲስ ኪዳን ላይ። ግን በሕጉ እንኳን ያ ሰው ገመድ ይታሰርበታል። የት ሲገባ? እስኪ ከተለየው የተለየ በሉ። በቃ አዲስ ኪዳን አሁን ደግሞ ከመላእክት ስርዓት ከመጀመሪያ ልሳን አልፈን እባሱ ቅዱስ ቅዱስ እዚህ ውስጥ አላችሁ። ምንም ልትጠጉ አትችሉም። ይህን ትናንት ሳታውም ዝም ብሎ እያለ የሚያስቀምጣቸው የማይረቡ ሀሳቦች ካሉ solid ናቸው፣ የሚጨበጡ ማለት ነው። Solid ያ የሚጨበጥ ከሆነ ጆ አድርጎ ይመታል። ለምን ይመታል? እግዚአብሔር አሁን የምንለውን ቅድስተ ቅዱሳን ውስጥ አንድ ሊቀ ካህን ሲገባ እግሩ ላይ ገመድ ታስሮ ነው። የማይረባ ነገር ካየበት ከታቦት ውስጥ እሳት ይወጣና ይገለዋል። ከዛስ ማን ይግባ? ምኑን ሊያሸት ነው? የቅድስተ ቅዱሳን ማደሪያውን ሊያሸት ነው። እንዳያሸት ገመድ በደንብ ታስሮበት ነው የሚገባው። ማንም መግባት ስለማይችል ሊቀ ካህኑ ብቻ ሳይሆን እሱም የማይረባ ስለሆነ ሞተ እዛው። በምኑ ይጎትቱታል? በገመዱ። ከዛስ የተቀደሰ ነው። ቀስ ብሎ ካባውን ያለ ምኑ ብቻ ነው መጥፎ ግን የሆነው በሰውየው ላይ እንዲሞት የተደረገ ማንነቱ ነው። ስለዚህ በክብር የተቀደሰ ሁሉም ይወልቅና ነው ሬሳውን ከሙታን ያስነሳው አንድ እግዚአብሔር ረክሷል፣ በእግዚአብሔር ፊት ረክሷል። ስለዚህ አውጥተው ይቀብሩታል እንጂ አይፈልገውም ድጋሚ። ትርምስ ስላየው ነው ሁሉ እያነሳል። ቅድስተ ቅዱሳን እንግዲህ የመለኮቱ አብሶ በጣም ጥንቃቄ የሚፈልግ አጉል እግዚአብሔርን ጋብዘህ እንዳትሞት። እግዚአብሔር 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 ብለህ ስትጠራው እሱ ክቡር ነው። ለዚህ ነው እኮ እግዚአብሔር ክቡር ልጁም ደግሞ የክብርና የምን ዘውድ ተጭኖበት ይመስል እንዲህ ዘንብለ የወስላታ ዛሬ ጴንጤነት ወስላታ የሆነው እኮ ለዚህ ነው። ሰዎች ርቀዋል። ማንም ቅዱሰ ቅዱሳን መለኮቱንም አይደርሱም። መልአኩም ሰፈር ደግሞ ብዙዎቹ እየተቀጸፉ ይወድቃል። ከመልአኩም ሰፈር ጋር እዛ ጥም ብሎ የመጀመሪያ ልሳንና ይህ መንግስት የሚያባረራቸው እነ ጴጥሮስ የሃይማኖት ሰዎች የሚያባረሯቸው ተሸናፊ። አንድ ቀን ኢየሱስ ሳውል የተባለ ሰፊ አንድ ጨረሩን ጣለ። ሳውል ሳውል ማነህ አለው። የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ አለው። ክብር ቆሞ ያለው የትርምስ እንግዲህ እየተባረረ ነው። ታዲያ የጊዜ መልእክት ለመስጠት እንግዲህ እሁድ የነበረን ፕሮግራም ላይ ሐና በጎ ደስ የሚያሰኝ ፍጹም የሆነው የእግዚአብሔር ፈቃድ ላይ ደረሰች። ወንድ ልጅ ብትሰጠኝ ጸጉሩን አላጭም ናዝራዊ ይሆናል፣ ለሕጉ ያንተ ይሆናል። እግዚአብሔር ደግሞ ምን እየፈለገ ነበር? ኤሊ አለ አደከምከኝ እኮ አለው። ኤሊ ሸምግሎ ብቻ አይደለም ራእይ አያይም ፈዟል። ልጆቹ ደግሞ አደከሙኝ፣ ሜንጦ እየወሰዱ በኩር የሆነውን መስዋዕት ሁሉ ለማን ይወስዳሉ? ከዛ ምናምንቴዎች ነው የማይሰሩ ስራ የለም ከተማ ውስጥ። ከዛ እንደውም አንድ ነቢይ መጥቶ ኧረ ልጆችን አስታክስ፣ ኧረ እንደው ጉድ ነው፣ በማን ቤት የማይሰማ ታሪክ በአሮን። ስለዚህ በልቡ እነሱን ንቋቸው። የሚንቁት አሁን ሊያከብር የፈለገው ሀሳብ ያለው ሰው ሐና ተገኘች። ለምን ጮኻ ጮኻ የእሱ ፈቃድ ላይ ደረሰችና አንድ ወንድ ልጅ ብሰጠኝ ለአንተ ይሆናል right አደረገው። የእሷ ነው፣ እኛ እሷን አሁን ታሪክ ብለን አናወራም። የምንፈልገው የእኛን ነው። እኛም በዘመናችን ዓለም ላይ ሐሰተኛው መሲህ እስራኤል ከመምጣቱ በፊት ዓለም ላይ የሚገኙ ቅዱሳንን ሊያሸንፍ ይሄ ከሶስት ጥርሱ መሀል የሚወጣው ቀንድ የሚናገር አፍ ሁሉ ያለው እየተጋፋ ባለበት ከዚች ምድር ላይ ንቅናቄ ይነሳል። የሚነሳበት ምክንያት በደንብ ስሙኝ በሙሉ። እቺ ምድር ከእስራኤል የመጀመሪያ ባለ 50 ቀን ንቅናቄ ቀጥሎ ኢትዮጵያዊ ጃንደረባና አንዱ ከሐዋርያቶች የሞተባት ወንጌል ትንሽ ነቅነቅ ያለባት ጊዜ ነበር። የእስራኤል ተደፈነ፣ ቀጥሎ የኢትዮጵያ ተደፈነ። የእስራኤል Judaism ይዘው ቀሩ፣ ይኸው እያለቁ። ሁለተኛ የእኛ ደግሞ እውነተኛውን ወንጌል ጣለችና ምንን ያዘ? Judaism ንና መስቀል አንድ ላይ ይሄ የሚሉትና አንድ ላይ ደግሞ ታቦቱም አብሮ ያለበት አስቀመጡ። ሁለተኛ የመከራ ምድር ከ200ኛው ዓመት ጀምሮ በመላው ዓለም እስከ ዛሬ ሁለተኛ የመከራ ሀገር ማነች? ኢትዮጵያ ነች። መከራዋ የሚቆመው ልክ በጌታ ስም የሚመጣ የተባረከ ብሎ ምኖች እስራኤል ልክ ሲሉ ከመከራ ይወጣሉ። ከእሷ በፊት ግን እድለኛ ነን። ኢትዮጵያን ከምን ሊያስወጣልን? ከዚህ ከምንሰማው ጽኑ መከራ መካከል ሊያስወጣልን ዘመኑ አሁን ነው። የኢትዮጵያ ዘንዶ የሚወጋበት ሰዓት አሁን ነው። አማልክቶች ይወድቃሉ፣ ክርስቶስ ኢየሱስ ከፍ ከፍ ይላል። የኢትዮጵያ አዞች መንግስታቶች ለምን እነኝህን አዞች የሚሾሙት ምኖቹ ናቸው? ዘንዶ ጨዋ ሲሾም ሰምተን አናውቅም። የኢትዮጵያ ዘንዶ ከሾመ ምንን ነው የሚሾመው? የእሱ አይነት አውሬ ነው። አዞ ደግሞ አውሬ ነው። ምን የለውም፣ እምባ የለውም፣ ልብ የለውም። የወጡ ነገስታቶች በየዘመናቱ ኢትዮጵያ ውስጥ ሌላ ስራ የላቸውም። አዲስ ነገርም አይደለም። በቃ ዘንዶ መሪ ከሆነ አንዱ ብሏል፣ ጅብ መሪም ቢሆን አርፎ መገዛት ነው ብሏል። ጅብ መሪ ከሆነ ምን ያደርጋል? በልቶ ይጠግባል እንደ ጅብ? በቃ መንፈስ ነው። አርፈ ተገዛ በሎ ካለ እሱንም ይበላዋል። እንደዚህ የሚሉ ሰዎች እነሱም ይበላል። መበላታቸው አይቀርም። ለምንድን ነው ይሄን የምለው? የት ሄዶ የናዝሬቱ ኢየሱስ ፍጥረትን ሁሉ ሊያድን ወደዚህ ዓለም የመጣ ከሙታን የተነሳ አሁንም የፍጥረት በኩር ሆኖ በማን ቀኝ አለ? ስለዚህ እሱ በመሃላችን እየተንቀሳቀሰ አለ። ታዲያስ ይህም ባነሳንበት ምን እያለ ነው? ሐና ትክክለኛው አጀንዳ ላይ ገባች፣ ገብተናል። አሜን። ሁለተኛ ወደ ውስጥ ስንገባ ለጻድቁ ክብር ይሁን የሚል ዝማሬ በመላው ሰማያትና ምድር እየተዘመረ ነው። ኢየሱስ በአብ ቀኝ ሄዶ ሲቀመጥ ማህተሙን ሲፈታ በየቦታው ክብር ለማን ይሆናሉ? ለበጉ ተብሎ በጉ ዛሬም ክብር ወስዷል። እሱን ግን የሚጠሉ ደግሞ ዛሬም ዓለማችን ላይ አሉ። ልጁን ኢየሱስ ክርስቶስን የሚጠሉ ምን ይላል? ከሳው፣ እጅግ ከሳው፣ ወንጀለኞች እጅጉን ምን ማለት ነው? የወንጀለኞች ብርታት በጊዜው ይህንን በጊዜው የሚናገረውን ሰው አከሱት። እኛ ደግሞ እንዲህ አይደለንም። መልእክታችን ምንድን ነው? ፍርሃት፣ ወጥመድና ገደል ዓለምን ሊይዛት ነው። ለምን? እውነተኛውን ኢየሱስ እየገፉት ነው። ኢየሱስ እኮ ይላሉ አይሉም አይደለም። እውነተኛ ኢየሱስ አለ፣ ሌላ ኢየሱስ አለ። ሐዋርያው ጳውሎስ ይላል እኛ ከምንሰብከው ምን ውጭ ሌላ ኢየሱስ የሚሰብካል። ሐሰተኛው መሲህ እኮ ስሙ ማን ነው? ክርስቶስ። መንፈሱ ሌላ ነው፣ ግን ማንነቱ ኢየሱስ። ስለዚህ ነው እኮ ምድረ ዝም ብሎ ጅላጅል ሁሉ ሊያውቀው አይችልም። ሐሰተኛው መሲህ ሲመጣ እኔ ክርስቶስ ነኝ ብሎ ስለሚመጣ በስም አንድ ናቸው ማለት ነው። ዳግም የሚመጣውም ኢየሱስ ሐሰተኛው መሲህ ስማቸው አንድ ነው። ምናቸው ነው የሚለያየው? ግብርና መንፈሱ። እግዚአብሔር በእውነትና በመንፈስ ይመለካል። ሴጣን በመንፈስና በምን ይመለካል? የውሸት አባት የሚባል አለ። ስለዚህ ይህንን የማይለይ ፋራ ሁሉ ተሰልፎ ለዚሁ መንፈስ ይሰጣል። እዛች መሀል የኢትዮጵያ መከራ እንደሚያበቃ በተደጋጋሚ ተነግሯል። ምክንያታችን ግን የሚመለክ ዘንዶና ከዘንዶ የተነሳ የሚገዙ አዞች ዓለማችን ኢትዮጵያ ውስጥ አሉ። ብዙ ጊዜ አስተውላችሁ እንደሆነ አላውቅም። ኢሳይያስ 51 ላይ ከ9 ጀምሮ በሚናገርበት ቦታ የእግዚአብሔር ክንድ ሆይ ተነስ ተነስ፣ ኃይልህን ልበስ፣ ረዓብና ዘንዶውን ምን ያደርግ የወጋ ይላል። ብዙ ጊዜ ከቀይ ባህር የሚወጣ ረዓብ የሚባል መንፈስ አለ። ኢትዮጵያንም ግብፅንም የሚገዛ ግብፃውያኖችም ከኛ የከፉ ጨካኞች ናቸው። ፈርዖኖች እዛ ስለነበሩ የፈርዖን ፈርዖን ማለት ትልልቅ አማልክት ማለት ነው። ኢትዮጵያ ደግሞ እንዲሁ ከቀይ ባህር የሚለው ኢትዮጵያ ወደብ ነበራት ምን የሚባል አሰብን፣ ከዛ የሚንቀሳቀስ ረዓብ ኢትዮጵያንም ይገዛል። ረዓብና ምን ዘንዶ፣ ረዓብና ዘንዶን የወጋህን ታደል ጠሊቁን ባህር ምን ያደርግ ዛሬም ረሃብና ዘንዶ ምድራችን ላይ ይወጋል። ከየትም ቢዛለል ምን አይነሳንም። አሁን ይሄ አንዱ መልእክታችን፣ አንከሳም። ይልቁኑ የከበዳት ዓለም ሸክሟን በኢየሱስ ውስጥ ተሸክሞ እግዚአብሔር ያስወግድና እቺ ምድር የመጨረሻ ድነት ለማን ከመሰጠቱ በፊት ለእስራኤል ድነት ኢትዮጵያ ታገኛለች። አባት አያቶቻችን፣ ቅድመ አያቶቻችን ስንት እንዳያችሁ አለቅም። እኔ ሲኦል ወርጄ ስላየሁ ነው የማወራው። አጥንታችሁ እንዲታጥፉ ዘሮቼ እዛ ናቸው። ምን ነው ጌታ አልክ? ምንድን ነው ስል ኢትዮጵያ ፊቷን ከክርስቶስ ካዞረች ጊዜ ጀምሮ እስከ ዛሬ አልተመለሰች። እስራኤል ማን ነው? እስራኤሎችም ኢየሱስን ከገደሉ ውሸት ከተወራሉ አልተመለሱም። ደቀ መዛሙርቱ ምን አደረጉት? ሰረቁት ብለው ጴንጤቆስጣል ተጀመረ፣ ግን ሁሉንም አልወረሳቸው። ወደ አሕዛብም ሄደ። የመጀመሪያ ኢትዮጵያ ውስጥ መጣ፣ ሁሉንም አልወረሰም። ኢትዮጵያም በጊዜው አንዱን ቶማስ የሚባለውን ደቀ ማነው ሐዋርያ ገለው የድሮ አማልክታቸውን እንደያዙ እሱ ላይ ከሮማ የተነሳ ሕግንና ጸጋን የሚያደባልቅ ሃይማኖት ብድግ ብሎ ግብፅ ገባ። ከግብፅ ኢትዮጵያ ገባ። በዛ በኩል ህንድን ያዘ። በዛ በኩል እንደገና ራሻን ያዘ። ከህንድ ብዙ ጊዜ የኦርቶዶክስ እምነት የሚባል ነገር በጣም አንድ ቦታ አለች አለው ቦታ የኦርቶዶክስ ቤተክርስቲያን አለ ህንድ ሀገር ውስጥ፣ ግን በጣም ትንሽ አማርኛ የሚናገሩ ህንዶች አሉ። ታሪክ እኛ አንፈልግም። ታሪካችን ኢየሱስ ነው። ታሪኬን የጀመረው ቤት ነው። በቀራንዮ መስቀል በቀር ምንም ብታወራልን ልንሰማ አንችልም። ኢትዮጵያ እንዲህ ታሪክ አላት፣ ገድል አላት፣ ገደል አላት፣ ምንም በለን ምንሰማው የለንም። የፍጥረት ሁሉ መጀመሪያም መጨረሻም ምንድን ነው? ቀራንዮና ምኑ። ከዚህ ውጭ አንሰማም፣ ልንሰማም አንችልም። ጴንጤቆስጣሉ የሚያወራልን ወይም መጽሐፍ ቅዱስ የሚያወራ ስለ ክርስቶስ ሞትና ምን ሐዋርያው ጳውሎስ እኔ ለዓለም ዓለም ለእኔ ከተሰቀለበት ከምን መስቀል ከክርስቶስ መስቀል ትምክህት ከኔ ጳውሎስ ያ በጣም ሃይማኖተኛ የነበረ ፈሪሳይ የነበረ ሰው ገብቶታል። በቃ ጨረሰ። እኛም ገብቶናል። ገድልና ገደል አንፈልግም። ምንፈልገው ሞቱና ትንሣኤውን በማወቅ ወደ ተሻለ ክብር መድረስ ብቻ ነው። ስለዚህ አደራ አንከሳም። ይህ ዘመን በዚች ምድር ላይ የሚነሳው revival ዓለምን ሊሞላ እግዚአብሔር ተንብዮ ጨርሶ እስራኤል ምድር ኢየሱስ ይመጣል አይመጣም? በግድ ኢትዮጵያ ውስጥ revival በግድ ይመጣል። እኔና እናንተ የዘመኑ የጨምላቃ ሕዝብ አልቀበልም ቢል አዲስ ትውልድ ያስነሳል። ትንቢቱ አይወድቅም። ቃሉ በሰዓቱ ለማርያም እንዲህ አላት፣ ማርያምን እነሆ ትጸንሻለሽ፣ ስሙን ኢየሱስ ትያለሽ፣ እኔ ሴት ወንድ አላቅም፣ የልዑል ኃይል ይጸል ለባሪያ እንዲህ የሚሉ ሰዎች ይነሳሉ። ወንድሜ ድከም፣ እምቢ ብትልም የራስ ጉዳይ፣ እግዚአብሔር ግን ሰዎች ያስነሳል። ኢትዮጵያ ምድር ላይ የምንሰማው የበሽታ፣ የደዌ፣ የኑሮ ጉስቁልና፣ የሰዎች አመፃ፣ የኢትዮጵያ ዘንዶ ከነ አዞ። ይህ ብቻ አይደለም። የኢትዮጵያ ዛሮች ቀናቸው በደጅ ነው፣ ተፈርዶባቸዋል። በነገራችን የዛሬ 2000 ዓመት ኢየሱስ አስፈርዶባቸዋል። የኢትዮጵያ ዛሮች አንዱ አሳደን የምናጠፋቸው አንዱን ብሔር ከአንዱ ብሔር በአሁኑ ሰዓት ነው ያና ከድሮ እንዲህ የለም። ለምን የለም? እስኪ ትንሽ ላውራላችሁ አንድ የጥንቆላ ዓለም ታሪክ። የጥንቆላው ዓለም ታሪክ ማወራላችሁ ምን ያህል እርስ በርሳቸው አካሄዳቸው እንዴት እንደሆነ። ድሮ እዛ ጎተራ ሙሉ ወንጌል እያገለገልን አንዲት አበበች የምትባል እዛ bus station ኑ ላይ ትመጣለች እና መዝሙራችን ጥልቅ ይልባትና ትጨነቃለች። ሴትየዋ በኋላ ታሪኳን ስታወራ የሆነ የማይረባ ዛር 3 ቀን በራቁቷ ያስተኛታል፣ በግረጂ ይላታል። በቃ ስቃይም በላው አለች። ጓደኞችን ሳያቸው ደግሞ የቅርብ ጓደኞች ዘነጥ ያሉ። ከዛ ተጠያየቁ። አንቺ ምን ሆነሽ ነው አሏት። እኔ የሆነ የማይረባ ዛር ይዞ እኮ እንዲህ ያሰቃየኛል፣ እምቢ ስለው ሊገለኝ ይሰቅለኛል። ስለዚህ አርፌ እየተገዛው ነይ እንውሰድሽ፣ ማይረባ ሌላ የተሻለ ብሎ ከዛር ጥንቆላ ይበልጣል፣ ከጥንቆላ ደግሞ ሃይማኖት ይበልጣል። ሃይማኖት አጋንንት ይሄ ደጋሚና መተተኛ ብድግ አድርገው የተወሰዱኝ አለች። ጠንቋይ ቤት፣ ጠንቋይ ወይም ከባህር ውስጥ እዚህ ደብረ ዘይት ውስጥ ጥንቆላ የሚሰራ ሰው። ከዛ ልዑል ላይ አንድ ወጣ አለች። ከዛስ ምን ሆነሽ ነው የመጣሽው? ምን ፈልገሽ ነው ሲል ኧረ ይሄ ዛሬ አስብ የኛ የውሾቼ ከዛሬ ቀን ጀምሮ ከላይሽ ላይ አባርሬዋለሁ። ከዛ ኪዳን ግቢ አላት። ኑሮዋ እንደነኛ የዘነጠች ግን እረፍት የላትም። ሴጣን ሴጣን ነው በሉ፣ ሌላ ምንም ዓላማ የለውም። ስለዚህ እረፍት የላት። እዛ መዝሙር እየገባባት ትጨነቃለች፣ ስትሄድ ትጨነቃለች።
ቀጠና 2 እነ ታሪኩና እነ ዮናስ በሚያገለግሉበት ዘመን ጮሆ ወጣ። ሲካላችሁ አሜን። ከዛ ወረደች። ያው አጋንንት የሰራው ሁሉ ራሱ መልሶ ይወስደዋል። ሻማ መሸጥ ጀመርኩ ትላለች። ሻማና ሱቅ፣ ትንሽ ቆርቆሮ ሱቅ ያን የማያህል ሀብታም ሴት። ዛሬ ወገኖች አጋንንት የያዘው ነፃ ይወጣል። ጥንቆላ የማረከው ሕዝብ ነፃ ይወጣል። ይሄ የምንሰማው ልቅምቃሙ ዛር በደጅ ነው፣ አያመልጡ ነው። ዛሮቹ አያመልጡ ነው። ዛሮች ምን ያደርጋሉ መሰላችሁ? አሁን ያለውን ዛር ልንገር፣ ያሁኑ የድሮውን መንገር ይችላል። የአሁን ዛር ምንድን ነው? አንድ ከአንዱ ብሔር የምታንቀሳቀስ ዛር ረጅም ጸጉር አለ፣ መሬት ሁሉ ይነካል። ምንድን ነው ብዬ ስጠይቀው አሁን እዚህ ምድር ላይ የምታውን ብልጽግና እያንቀሳቀሰች ያለችው እሷ ነች ይለኛል። ሌሎቹ ዛሮች ምን ነካቸዋል? በጣም ትንሽ ብሔር የሆነ ደግሞ ብራማ አዞ ይሰራ የነበረ ለጊዜው በጊዜው እዛ አንዱ ከተማ ላይ የነበሩ ሰዎች በጣም ባለጠጋ ሆነው ነበር፣ መጥቷቸዋል። አሁን ከዛ ደግሞ ያለው የችጋር መንፈስ ሆኗል። አንደኛው ደግሞ አሁንም ችጋር ያለ ግን ዛሩ አለ። ዛር ሴት ነች፣ እዚህ ጸጉሯ እዚህ ድረስ ነው። አንዱ ዛር ደግሞ ገና አይደህይም። አንፈልጋቸውም ሁሉ። ኢትዮጵያ ውስጥ 88 ምንድን ነው ያለው ብሔር ነው? 88 ዛር አለ። አንዳንዱ አመድ የሚያስተኛ፣ አንዳንዱ አስክሮ ከአመድ ወደ አመድ የሚያዛልል፣ አንዳንዱ ደግሞ gentle ነው፣ gentle spirit ይባላል። አንዳንዱ ቤተሰብ ውስጥ ያለ ዛር ከረባት አድርጎ ነው። አንተ ካልነቃኸው ከረባት ያደረገው ሁሉ ጌታ አለው እንዳትለን እሺ። ከረባት የሚለብስ ምን አለ? ዛራ gentle ነው፣ gentle ቅዱስ ነኝ ነው የሚለው። እንዳልነኩኝ አለ ሴት ጋር አይሄድም። ይህ እንደምታስቡት ሁሉ ሴጣን እርኩስ ነው ብላችሁ አታስቡ። እርኩስ የሆነ ግን ራሱን የሚያጸድቅ ሴት ጋር የማይሄድ አጋንንት አለ ወይም ዛር አለ። እንዴ አታውቁም እንዴ? አንዳንድ ጊዜ ለቅሶ ቤት የማይሄድ ዛር አለ። እላቸው ይላል። ለቅሶ ቤት እንዳትሄድ ነው ታርክሰኛለህ ይለዋል። የረከሰ ሴጣን ውሸታም ነው ወዘተ ወዘተ ይብላቸው። እኔ ጊዜ ማጥፋት አልፈልግም። ወደ ቅዱሰ ቅዱሳን ያለው ድምፅ ጋር ነው መሄድ የምፈልገው። ለጻድቁ ክብር ይሁን ከሚለው ጋር አብረን ነን። በዛ ዳንኤል ላይ ሶስተኛ መልእክት ሰጥቼ ነበር። እሱ ላይ ተንጠልጠሉና ነው የዛሬ መልእክት ውስጥ የምንገባው። ለምን አንድ መንፈስ አየው። ለሁላችንም እዚህ ለምታዩትም አንድ መንፈስ ላነሳን ያን መንፈስ ለመምታት እንድንችል እሁድ ዕለት በነበረው ላይ እንድትቆሙ ነው። እሁድ ዕለት የነበረን መልእክት የመጀመሪያ ልሳን ሐዋርያቶች ተናግረው ነበር። የሰው ልሳን ሐዋርያው ጳውሎስ ከነሱ ሃይማኖት ትንሽ ጠንከር ስለሚል የመላእክት ልሳን ሁሉ እስከ ሶስተኛ ሰማይ ተነጥቆ የመልአኩን ዓለም አይቷል። ስለዚህ በተርታ ጽፏቸዋል። ከማን ጋር እንደምንዋጋ አለቃ ስልጣን ምናምን ብሎ አስረድቷል። ከእውቀት ከፍለን እናውቃለን ነው የሚለው ጳውሎስ። በምን እናያለን ይላል? በድንግዝ ሁሉን የሚገልጥ ሲገለጥ በደንብ እንገለጣለን ብሎ ያስቀምጣል። ታዲያ እሱ ጋር ያነሳ ነው ለምንድን ነው? ዮሐንስ ያየው ራእይ የመልአክ ክብር ደረጃ ነው። እነ ጳውሎስ ሲንቀሳቀሱበት የነበረው ግን መለኮታዊ ማንነት እንዳለ ቢያውቁም ወደዛ ክብር ለመድረስ ባለው እንቅስቃሴ መሃል ጊዜው ሲጀስር ጴጥሮስ ብዙ ጊዜ በጣም አቅምም የለውም፣ ወደዛም ሊደርስ አልሆነለትም። ሐዋርያው ጳውሎስ አንድ ቦታ ላይ በመንፈስ ቅዱስ ተልኮ በሄደበት መሰለኝ ምናምን በሚለው በኋላ አንድ ቤት ተከራይቶ ልምምዱ ቀንሶ በሮማ ውስጥ ይኖር ነበር። ይሄ ነገር ግን መንፈሳዊ ነገር እየሰለጠነ civilization እንዳለ መንፈሳዊ ስልጣኔ አለ። ከዛ ሶስተኛ ስለ ዙፋናት አነሳው። ምን ማለት ነው? ፍጹማን መንፈሶች ዙፋን ላይ የተቀመጡ አሉ። 24ቱ ምኖች ሽማግሌ አብሮ አብ የራሱ ዙፋን ያለው ግን መለኮታዊ ነው። ሁለት ልጁ አለው። ሶስተኛ በቤተ መቅደስ ውስጥ የተቀመጠ ዙፋን ያለው መንፈስ ቅዱስ የሚባል አለ። ብዙ ጊዜ ችግሩ ምንድን ነው? የለመድነው የሕጉን ታቦትና የምኑን ታቦት የሰማዩን ታቦት ስለሆነ መለኮት ዓለም አይገባንም። መለኮት ዓለም እንዳይገባን ችግሩ ምን መሰላችሁ? መለኮት ማለት በአንድ ጊዜ በሁሉ ስፍራ ሁሉን ማድረግ የሚችል፣ የኋላውን የፊቱን ጎትቶ መንቀሳቀስ የሚችል፣ እዚህ ነህ ስትለው እዛም አለ፣ እዛ ነህ ስትለው ይህንን ይችላል ስትል ሁሉን ይችላል። መፍጠር ያውቃል፣ ማጥፋት ይችላል። በሁሉ ውስጥ በክርስቶስ ከተሰራልን ስራ አንዲት ነገር ትቀራለች። ምን ይላል? ጠላትን የእግር መረገጫ እስካረግ በምኔ በቀኜ ተቀመጥ ይለውና ከጽዮን የኃይል በትር ልኬልሃለሁ፣ በጠላት መሃል ምን በል። አንዲት ኢየሱስ ሲመጣ የሚያጠናቅቃት እንቅልፍ አለች። ከሙታን ምን መሆን እስከዛ በሱ ክብር ውስጥ እሱ የፍጥረትም የሙታንም ምንድን ነው በሱ ውስጥ ሆነን ሌላውን ሁሉ ነገር እንድንገዛ ይሄ መጽሐፍ ቅዱስ አጽንቶ ጨርሷል። እሱን ለማድረግ ግን የመለኮት መሰፈር የሚባል ትምህርት ነው እንግዲህ እሁድ የነበር። ስለዚህ ምን ተሰጠን? ዙፋናቶች። ዙፋናቶች ሲመጣ ነው የሚሰጠው የሚሉ አሉ። ኢየሱስ ሲመጣ ነው እንዲህ ዙፋን ላይ የሚቀመጠው? ተቀምጧል። Already በማን ቀኝ? በአብ ቀኝ አስቀምጠው ሲል መሬት አስቀምጠው አይልም። እንደውም አንብቤ ያለው ማን ነው? ኢሳይያስ 52 1ና 2 ላይ ጽዮን ሆይ ተነሺ ትቢያሽን አራግፊ፣ ከተቀመጥሽበት መሬት ተነሺ፣ ምን ልበሺ? ጌጠኛ ልብስሽን ልበሽና በምንሽ ላይ ተቀመጪ? በዙፋን። ስለ ዙፋን፣ ዙፋንሽ ላይ ተቀመጪ። ስለ ዙፋን። ስለዚህ ዙፋንና ስለ መጽሐፍ መብላት አስቀምጬ ነበር። ይሄ መጽሐፍ መመሪያ ነው። ከዚህ መመሪያ ተነስተን ከመለኮት የሆነ የእግዚአብሔር የስልጣን ቃል መባረክና መርገም ሊሆን ይችላል። መጽሐፍቶች ተሰጥተውን በሰማይ ብዙ መጽሐፍቶች እንዳሉና ከመጽሐፍቶች የተሰጠን መጽሐፍ እኛ ውስጥ አለ። አንዳንዱ ተበልቷል፣ አንዳንዱ አብሮን ይሄዳል። መጽሐፍ ቅዱስ ይዘን ስንሄድ አብሮ የሚሄድ ምን አለን? የ21ኛው ምዕተ ዓመት ያው ነግሬያቸው አንዳንዶቻችሁ መጽሐፎቹን አምጡ ስትባሉ ትፈልጉታል። የለም። የምታውቁት የትኛውን መጽሐፍ ነው? 39 እና ምን 27 መመሪያ ነው። ምንም ጥያቄ የለውም። የመጽሐፍ ጣሉ አይደለም እንዴ። አንድ ሞቅ አሉ አሉ አሜሪካ ሀገር፣ የአሜሪካ ሀገር ታሪክ ነው ማወራላችሁ። አብ አለ፣ እኔ ውስጥ አለ፣ ወልድ አለ፣ ወልድ ደግሞ መንፈስ ቅዱስ እኔ ጋር ካለ እኔ ራሴ እኮ መጽሐፉ ነኝ፣ አያስፈልግም ብሎ ምኑን ወረወረ። እንዲህ አይነት አገልጋዮች እኛ አንታለልም። እስኪ አንታለልም በሉ። በዲያብሎስ አንታለልም። መመሪያ ነው፣ እናውቃለን። መጽሐፍቶች ላዩ ላይ አለ። ይህም መጽሐፍ ግን ጥለን አንሄድም። እስኪ ካላችሁ አሜን። ግን ከዚህ መጽሐፍ ከፍ ያሉ መጽሐፍቶችን በዚህ መመሪያ መሰረት እንዲንቀሳቀሱ ተለቀውልናል። ክብሩን ጌታ ይውሰድ። እንግዲህ ይህ እሑድ ስለነበረ ምንም አይደንቃችሁም። ዛሬ የተለየ አንድ ተራ መጀመሪያ ዋናው ጋር መምጣት አይቀርም። ከተለየ አንድ ተራ ርዕስ ስላነች ተራ ነች፣ ግን ለብዙ ሰው ትልቅ ትሆናለች። ላንብብ። መጽሐፈ ነህምያ ምዕራፍ 8 አንድ ቃል ብቻ ነው ማነበው። እንግዲህ ከቅድስተ ቅዱሳኑ ለሁላችንም የመጀመሪያ የምሰማው ድምፅ ይሄ ነው። እናንተን አላቅም። እንግዲህ እኔ ልዘጋጅ ነው። አሁንም ልክ እናንተ እንደተቀመጣችሁት እኔም ልክ እንዲህ ብዬ አሁን መንፈስ ቅዱስ ሆይ እስቲ ተናገረን፣ አንተ በላያችን ያለ እግዚአብሔር ብዬ የተቀበልኩት መልእክትን ነው ማስቀምጠው። መልእክቱን ዋናው ይሄ አሁን ከመልእክቱ ጋር እንዲያያዝልን ተደርጎ ነው። ላንብብ። ቁጥር 9 ጀምሮ አነባለሁ። ሀቴርስታ ነህምያም ጸሐፊውም ካህኑ ዕዝራ ሕዝቡን የሚያስተምሩ ሌዋውያን ሕዝቡን ሁሉ ዛሬ ለአምላካችሁ ለእግዚአብሔር የተቀደሰ ቀን። ለምን? በምን ምክንያት ይሄ የተጻፈ? ልድገመው። ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው። ለእኛ በሙሉ ከተቀደሰ የተቀደሰ ቀን ነው። በምን ምክንያት እነሱ አሉ? እኛ የዛሬ ነው የምንፈልገው። ለዛውም ለአንተና ለእኔ ብቻ አይደለም፣ ነግሬያቸው ለከተማው ነው። እናንተ ወገኖች መጽሐፍቱ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። ነግሬያችኋለሁ። እነዚያ በፈረስ እነዛ በሰረገላ ይታመናል። ዛሬ ጦር ሰራዊት የሚያምን ሞልቷል። የዚህ ዓለምን ጥበብ ተደጋፊ ሞልቷል። እነዛ በፈረስ፣ እኛ ግን በአንዱ በአምላካችን ስም በምን እንሄዳለን? በኃይል እንሄዳለን። ዛሬም ኃይል የእግዚአብሔር ነው። ስለዚህ አትፍሩ። ምድሪቷ ላይ በሀገር ብቻ አይደለም፣ በቃ ዓለም ደክማለች፣ እናውቃለን። የጌታን ቤተሰቦች ደክመዋል። ብዙ ጦር ያለው፣ ብዙ ሀብት ያለው፣ ብዙ ደህንነት የስለላ ባባባባ የሚባል የለም። ሞሳድ ቀረ እኮ። ሞሳድ እኮ ዓለማዊ ነው። KGB ቀረ፣ ምናዊ ነው፣ ዓለማዊ ጥበብ። የቱ ሞሳድ ነው October 7 የነበረውን የሐማስ ጦርነት የከለከለ? የትኛው ሞሳድ ነው ሂትለር ገንጥሎ ስንት ህዝብ ሲገድል? ግን ሰዎች ያችን ትንሿን ታሪክ ያገኗታል። 90 ደቂቃ በኢንቴቪ የስንቱ ቀን ጦርነት ወገኔ? እስራኤል በስተመጨረሻ ሐሰተኛው መሲህ ይገዛታል። ሞሳድ አያዛልቃትም።
የሚያዛልቃት በማን ቀኝ ያለው? በአብ ቀኝ ያለው የማን ልጅ? የእግዚአብሔር ልጅ ነው የሚያዋጣን። የእግዚአብሔር ልጅ የሚያዋጣንን ከያዘን እናሸንፋለን። እስኪ ካላችሁ አሜን። ከዚህ ውጭ ደጋግመን እየተናገርን ነው። የድሮ እምነት ብለን የክርክስክስ ያለውን አንሞክርም። ቅድስተ ቅዱሳን እየገባን ነው። እግዚአብሔር የሚለይን እኔ ልጸልይ ነው። ለምን አደራ መሸነፍ አንቀበልም። በራእይ ዓለም አሁን ትርምስ አየሁ አይደል? ሌሊት ያየሁትን አንድ ልናገር። አንድ ሽማግሌ፣ የበሰለ ሽማግሌ የጠነጠነው ነገር መጥቶ እዚህ ጋር ሊጫነኝ ሲሞክር አየሁ። ዛሬ አንድ ሰልፍ አለች አልኩ። ተመታ ወደቀች። እስቲ አሜን። ሰዎች ጠላልፈው መስመር ሊይዙ ያሉትን መንጭቆ ከመስመሩ ላይ ሲመታ አየሁ። እስቲ ካላችሁ አሜን። እኛ ጦር ዕቃችን ሰማያዊ፣ ከሰውም ጋር ደግሞ ብዙም ጉዳይ የለንም እኮ አብሶ ከዚህ ዓለም። ታዲያ አንድ ነገር ልሰራ ነው ዛሬ። እስቲ ከእናንተ ተቀበሉ እሺ። ሰው የሚታመንበት የሚኮራ የዚህ ዓለም የለ። ጳውሎስ ምን ይላል? አንዳንዶች በጉባኤ ያሉ ቆሮንቶስ ውስጥ የዚህ ዓለም ነገር ይዘው ጳውሎስን የሚሳደቡ፣ የዚህ ዓለም ነገር ስላላቸው ሰዎች ሲሳደቡ እነ ጳውሎስ ለምን ዝም እንደሚሏቸው አላውቅም። እኛ ዝም አንልም። በጌታ ቤት ያሉ የጌታን ነገር፣ ጌት የሚመካ በማን ይመካ? በእግዚአብሔር ከመመካት የወጣ ሰው አንለቅም። ጴንጤ ነኝ ተብሎ ስመ ጴንጤ ሆነው የሚመኩበት ገንዘብ ከተመኩ፣ ሐዋርያው ጳውሎስ እንዲህ ይላል እኮ፣ እንዴ በጣም እኮ አፍራለሁ በዚህ ዘመን ላለ ክርስቲያን። ሐዋርያው ጳውሎስ ምን ይላል? በእናንተ መሀል ስላለ የጋብቻ ጭቅጭቅ በመሀላችሁ የሚፈርድ የለም? እንዴት ወደ አሕዛብ ትሄዳላችሁ ብሎ ይጠይቃል። አታውቁም እንዴ በመላእክትና በምን በዓለም ላይ ምን የምንልበት የምንፈርድበት ስልጣን እኮ ከኢየሱስ ተቀብለናል። ቀርቶ በማን ቤት ያሉ ታዲያ በዛ እግዚአብሔር ቤት ያሉ ያስቸገሩ ይሄ ድብልቅስ ግራ የገባው ጴንጤ ወይም ደግሞ አራዳ ጴንጤ ሲፈልግ ከኛ ጋር ነው፣ ሲፈልግ ደግሞ ጥቅሙን ፍለጋ ዓለም ላይ ይሮጣል። እንዲህ ያለው እናንተ እንዲህ ይለኛል እግዚአብሔር፣ የሚነቀሉ ሰዎች አሉ እነቅላለሁ ይላል። ቤቴ ውስጥ ተቀምጠው ምን የሚሉ ሲነቀሉ አያቸዋል። ለምን ይነቀላሉ? እግዚአብሔር አይዘበትበትም። ሰው የዘራው ነው የሚያጭደው። እማወራው ዓለም አቀፋዊ መልእክት ነው። የዘመኑ ጴንጤ ከአሜሪካ ጀምሮ እስከ ራሻ በሉት ወይም እስከ ፊጂ እስከ አውስትራሊያ። እኔ አውስትራሊያ እኮ ብዙ ሰው ጸልይና ያለው በጣም እኮ የሚገርም ነው። የዛሬ ጴንጤ ምን እንደነካው ይሄ እጓል ክርስትና ይዘው አልተቀደሱም። ብዙዎቹ ለገንዘብ ገና ጥቁር ናቸው። ለምን ገንዘብንም እኮ ለመቀበል መቀደስ ይፈልጋል። አንዳንዱ ጴንጤ እኮ ገንዘብ ለማግኘት አያገኙትም። እንዴት ያገኙታል? እግዚአብሔር ቅዱስ አምላክ ነው። የተቀደሰ ገንዘብ ነው። በአመፃ ገንዘብ ላይ ልብህን ካረክ እግዚአብሔር ገንዘቡን ካንተ ያሸሻል፣ ከሰጠህም ደግሞ ይበትነዋል። ዓለም አቀፍ መልእክት ነው ማውራው። ለምን ሀገራችንም እንዲህ አይነት ችግር እያለ ነቅሎ ሲሄዳል የሚነቀሉ ይነቀላል፣ ሌላውም ደግሞ በሰላም ያኖር ዘንድ እግዚአብሔር መሄዱ አይቀርም። ታዲያስ መልእክቴ በጣም ቅድስተ ቅዱሳን ገብታችሁ እንድትይዙት ነው የምፈልገው። ለምን እዚህ አሁን ያነበብኩት ክፍል ላይ ጠጋ ብዬ በደንብ ሳስቀምጥ እኔ ከቅድስተ ቅዱሳኑ እካፈልና የቅድስተ ቅዱሳኑ ማሸነፍ አብሮ ነው ይሆናል። ቅድስተ ቅዱሳኑ ተሸንፎ አያውቅም። ሊቀ ካህንም ካስቸገረ ገንጥሎ ይገለዋል። ክብሩ ግን አብሮ ይሆናል። ትዝ ይላችኋል። ኤሊና ቤተሰቡ አስቸግረው የእግዚአብሔር ታቦት ተማረከ። ኤካቦድ የእግዚአብሔር ክብር ለቆ የት ገባ? አዛጦን ገባ፣ ዳጎን አጠገብ። እግዚአብሔር አይሸነፍም። እስኪ ካላችሁ አሜን። ዳጎኑ በነጋታው ወድቆ አገኙት። ቀና አረጉትና ምን ሆንክ አሉት። ምን ሆንክ? በሚቀጥለው ሲመጡ ምኑና ምኑ ጭንቅላቱ እጅና እግሩ ተቆርጦ በቃ ተንደባለለ። ጠላት ይንደባለላል። እግዚአብሔር አይሸነፍም። ከዛስ ኧረ ምን ይሻላል? መድረኩ ላይ መቅረብ ፈሩ። መቀሰፍ ይጀምራል። ትንሽ ቆይቶ በቁስል መምታት ጀመረ። የእኛ አምላክ እንዴት ነው? እስኪ አምላኬ አይደፈርም በሉ። ይደፈራል። በዓለም አቀፍ ደረጃ ይሄ ተራ ሁለት ሶስት ሰው አይደለም። እኔ አዲስ አይደለሁም። ስለ እግዚአብሔርን ተዳፍረው ወህኒ ቤት የተወረወሩ ሰዎች፣ እግዚአብሔርን ተዳፍረው የሞቱ ሰዎች አውቃለሁ። እግዚአብሔርን ተዳፍረው የሚበሉት ያጡ አይቻል ልመና እንደገና። አንዳንዴ ብዙ winner አይደለሁም እኔ የ winner አገልጋይ አይደለሁም። Winner ኦች ምን ይላሉ? Back to the senders የሚባል ትምህርት አላቸው። እንደዚህ አይነት አስተማሪ አይደለሁም። Back to the senders ማለት የሚያሟርትብህን መልሰህ ላክበት ነው እሱ። እኛ እንደሱ አይደለንም። ደካማ ሁሉ ዝም ብሎ የሚጸልየውን ማያውቅ ጴንጤ ስለሰበሰብ ምን እናደርግለታለን? እንምረዋለን። ጠንክረው ግን ትላንት ያየሁት ሽማግሌ ሰው የጠነጠነ ማለት ነው።
ያሟረቱትን ግን ገልብጠን አድቀን እንጥላለን። ለምን? የእግዚአብሔር ዓላማ ስንት ሕዝብ ላይ ተዘጋጅቶ ቁጭ ብሎ በተራ ትናንሽ ነገር፣ ተራ ምሳሌ ስልጣን፣ የአንድ ቀበሌ ሊቀመንበር መሆን ወይም የአንድ ምን ክፍለ ወይም የአንድ ሀገር የ120 ሰዎች የ120 ሚሊዮን ሕዝብ መሪ መሆን ትልቅ ነገር አይደለም። የተሻሉ እኮ አሉ። ዓለምን የሚገዙ እኮ veto power ያላቸው እንደ አሜሪካ ሀገር አሁን የለም። ጆ ባይደን ወጥቶ ያቺ ሴት ትራምፕን ልትወዳደር ነው፣ ትንቢት ይፈጸም ዘንድ ካለ ገና ጸልዬ እነግራለሁ። እሺ ትራምፕን ትበልጥ እንደሆነ አትበል መንገሬ አይቀርም። ለምን ትንቢት አለ አሜሪካ ውስጥ አንድ ሴት ትነግሳለች፣ መልከ መልካም የሆነች ካቶሊክ የሆነች ድሮ በአሜሪካኖች ተተንብየዋል። አሜሪካንን የሚነካ ሁሉ ምን የምታደርግ አላቅታ የምትጥል ፑቲን ተደብቆ submarine ኦችን ዘርግቶ ሁለት ሽማግሌዎች ምን ያሉ፣ አንዱ ሽማግሌማ በሳቅ እኮ ነው የሚታ አንዱ ሽማግሌ climate change እንዴት ነው ሲሉት ምንም መልስ climate change ለማታ ስለ climate change አያምንም ሰውየው። በመጀመሪያ ኮቪድ-19ን የማያምን ኮቪድ-19 ምንም አያደርግም ብሎ እሱ ታሞላል። ከዛ በኋላ የአሜሪካንን 1 ሚሊዮን ሕዝብ አስጨረሰ። ኮቪድ-19ን ማስክ አድርጎ ምናምን የሚባለውን እምቢ ብሎ ከዛ እሱ ከወጣ ወዲህ በጆ ባይደን ነው እግዚአብሔር ተጠቅሞ ምኖችን ያቆመው። የኮቪድ-19 በሽታ በአሜሪካ ሀገር መርፌ መድኃኒት ተገኝቶለት የቆመው። እምነት ኖሮት እንደኛ ከሆነ ጥሩ ነው። እኛ በእምነት እንኖር ይሆናል። ትራምፕ ፖለቲከኛ እንጂ ምን አይደለም። ይህ የእምነት ዓለም ቋንቋኛ መለኮት የምንለውን አይደለም የሚያውቀው። ለምን አነሳ ነው? ራእዮቻችን ኩኩሉ አንጫወትም። ኩኩሉ አልነጋም። ኩኩሉ እየሮጥክ ነው። የት ለተደበ ኩኩሉ ሳር ውስጥ ድሮ እኛ ሰፈር ተለቅ ያለ እኔ እናንተን አላውቅም። ኩኩሉ አልጋ ስር ነጋ ኩኩሉ አንጫወትም በሉ እስኪ። የዘላለም ሕይወት ነው የያዝነው። ማንም ይሞክረን በሙ ጸጋው ዓለም እግዚአብሔር ያሳያል። የካሰስ ክሌን እጅ ነው እኛ የያዝነው። የዘመኑ ልጅ ታይሰንን ነው የሚያውቀው። እግዚአብሔር ዛሬም ብርቱ ነው። እኛ ካሲስ ክሌ ምናምን አለ አስፈላጊ አይደለም፣ እናውቃለን። እግዚአብሔር ተዋጊ ነው። ስሙ ማን ነው? እግዚአብሔር ነው። ቀይ ባህርን የከፈለ ፈርዖንን ከነሰራዊቱ የከደነባቸው እሱን የሚዳፈር አለቀለት። እሱን ላለመዳፈር ከኛ ጭምር ምን ማድረግ አስፈላጊ ነው። ታዲያ ወዴት እየሄድኩ ነው? አደራችሁን 120 ሚሊዮን ትተናል። የአፍሪካ ሕዝብ 900 ምናምን ሚሊዮን ነው ይባላል። ተደማምሮ ተደማምሮ አሁን አሁን አንድ ነጥብ ምናምን ቢሊዮንም ደርሶ ይሆናል። ጠቅላላ 7 ቢሊዮን፣ አንዳንዱ 8 ይላል፣ 8 ከምናምንም የሚል አለ። ለ7 ቢሊዮን ሕዝብ ወንጌል እናደርሳለን። 8 የሚሉ አሉ። አንዳንዱ ይጽፉልኛል። 8ም ይሁን ብቻ በስጋ ለባሽ ባልተወለደ ቀርቶ በተወለደ ባልተወለደም ጭምር ጸጋችን ይሄዳል። በሞ ሊሞቱ በደረሱ እጃችን ከሲኦል ያስጥላቸው ዘንድ ከእሳት አንዳንዶቹን ምን በሉ። እኔ አሮጊቶች ምናምን ጌታን ማስቀበል አዲስ አይደለሁም። በስተመጨረሻ ከነቆባቸው ጌታን ተቀብለው ከአካባቢው አርቄያቸው እኔ ራሴ የቀበርኳቸው እንኳን አሉ። ድነት ቀልድ የለውም። እኛ የገባን ሰዎች አንቀን እንይዛለን። አንተ በሰው ልትጫወት ትችላለህ፣ ገና ለማይረባ ዓለማዊ ነገር። እኛ ደግሞ ያመንነውን እናውቃለን። ዛሬ መልእክት አለኝ በነገራችን ላይ እሺ፣ ስለ ምድራዊ ነገር የምጸልየው ያሳየኝ ነገር አለ። ወደዛ እመጣለሁ። ከመምጣቴ በፊት ግን ቀኑ እንድትይዙት ነው። ምን ሆነው ነው እዚህ ጋር እነ እዝራ እነ ነህምያ ምን ይሏቸዋል? እናንተ ሰዎች ቀኑ ምን ያለ ነው? ስለዚህ ሬማችንን ልክ ያዙና ወደ ቅድስተ ቅዱሳኑ ግቡ እንጂ እዚህ ንፍጣችሁን የምታዝኑ እዚህ ጋር ንፍጣቸውን የናፍጡ ነበር። ምን ይሉ ነበር? ያዝኑ ነበር። አሁን እንዲህ አይነት መልእክት ብዙ ሰው አይገባውም። ሬማ ነው። ይኸውላችሁ እንዲህ አይነት መልእክት ሲሰጥ ተጠንቅቆ መስማት ጥሩ ነው። አጭር በመጽሐፈ እዝራ እግዚአብሔር ከምን ምድር ከባቢሎን ምድር አወጣቸው። ንጉሥ ቂሮስ የተባለ ሰው ሂዱና ቤቱን ስሩ ለእኔም ጸልዩ አላቸው። 2 ዓመት ከምናምን ከቆዩ ወዲህ ቤተ መቅደሱን ጀመሩ። ታላቅ እልልታ ሆነ። ማን ያዘዛችሁ ሲባሉ ደግሞ ፈሩ።
ንጉሥ ቂሮስ ያላፈረበት እግዚአብሔርን ማን ፈራ? እስራኤል ምን አሉ? ንጉሥ አዞ ነው። እግዚአብሔር አዘነ፣ አስተጓጎለ። ከሆነ ዘመን በኋላ ደግሞ እንደገና ተነሳና ሐጌና ዘካርያስ በሚባሉ ሰዎች ምኑ ተፈጸመ? ቤቱ እየተከተላችሁ ነው። ጥቂት ቀን አልቆየ፣ ፈረሰ። የዘመኑ ክርስትና እንደዚህ ነው። የሚገርማችሁ የዘመኑ revival ም እንደዚህ ነው። ኢትዮጵያ ውስጥ እኮ revival አልተሞከረም ማለት በቃ ዝም ብሎ ይነሳል፣ ይጠፋል። ኦ እነ ቄስ በሊና ተቀቡ፣ መኮንን ሰማይ ተናወጠ፣ ጥላሁን ገሰሰ ጌታን ተቀበለ። የት ተቀበለ? ተቀብሎ ነበር። በነገራችን ላይ እዛ መካኒሳ ዳንኤል መኮንን ስለጸና at least ሙሉ ቀን ጸና። ሙሉ ቀን ሄዶ የት ነው የተቀበለው? መሰረ ክርስቶስ። ዘፋኞች እጅ ይሰጡ ሲሰጡ እንደ ዘመኑ አይደለም። የዘመኑማ ደንሱ ተመልሰው ይባላል። የዘመኑ አገልጋዮች ያስደንሷቸዋል መልሰው። የድሮዎቹ እነ ሙሉ ቀን መልሰው ገንጥለው ወጡ። ይኸው በሰላም ወደ ጌታ ሄደ። ሲካላቸው ጥላሁን ገሰሰ እያለ እያለ እንደገና ተመልሶ ነው እንዛ ጥፋት። Revival ኦች በመካነ ኢየሱስ ተነስተው ነበር፣ በመሰረ ክርስቶስ ተነስተው ነበር፣ በሙሉ ወንጌልም በኃይለኛ ተነስቶ በመላው አገሪቷም ነዶ ነበር። አንድ ሰው አሜን። ከዛስ እግዚአብሔር ሞኝ ነው እንዴ? ሙሉ ወንጌል እሳት ሲጠፋ ሙሉ ወንጌል እየጠብቅሻለሁ አይልም። አንተ ነህ የምትነግረን። መሰረ ክርስቶስ እጠብቅሻ የሚባል የለም። ገነት የሚባል church ገንጥሎ ወጣ። ይቀጥላል። ገነት የሚባል church እኔ በጣም በልጅነቴ ወደ ገነት church አካባቢ በሆነ ምክንያት ምንድን ነው የሁሉ መጽሐፍ ቅዱስ ጠቅላላ የመርካቶ ሕዝብ ይዞ ይሄዳል። ኧረ ገነት ውስጥ ምን ተነስቶ ነው? Revival ቃለ ሕይወት እነ መስፍን፣ አሁንም አለ መስፍን ወንጌላዊ ወይም ፓስተር መስፍን። ቀጥሎ ከነሱ ቀጥሎ አብያተ ክርስቲያናት ውስጥ፣ ከዛ በኋላ ከአብያተ ክርስቲያናቶች ማራናታ፣ ምስጋና፣ በኋላ Faith Army የሚባል ቶማስ፣ በኋላ ዘውዴ ግን ይጠፋል። እሳት በምን ይጠፋል? እሳት አይታወቅም። የቤት አሁን እሳት ቢይዘው አይታወቅም። ጭሱ ይታያል፣ ቤቱ ሲቃጠል ይታያል። መንፈሳዊ ነገር እሳት ካለው ይታወቃል። ኢየሱስ ላይ እሳት አለ። 24 ሰዓት ይሰራ ነበር። ኤልሳ የተባለ ሰው ድንገት የነገስታት ግርዶሽ፣ ምክንያቱም ነቢይ ስለነበር በገና አምጥቶ ሲለው ጣት መጣ። ጣት ምንን ያሳያል ማለት ነው? የእግዚአብሔርን መኖር ያሳያል። እስቲ አሜን። እናምናለን። በዚህኛው የሚነሳው እሳት አይጠፋም። አንድ ሶስት አራት ትውልድ ልጅ የልጅ ልጆቻችን ወይም በመንፈሱ ዓለም በየአስሩ ዓመት ኢትዮጵያ ውስጥ የሚነሳው revival እያደገ የዛሬ 30 ዓመት ግዙፍ የሆነ የ church ጉልበት ኢትዮጵያ ውስጥ ይሆናል። ምንን የሚገዛ? ዓለምን ሁሉ ኔቶ ምናምን New Order ተብለው ብሪክስ የተባሉት የነገስታት ክብር ዝቅ ይላል። የሃይማኖትስ ክብር ዝቅ። ይሄ ደግሞ በሃይማኖት ስም የሚሰራ ጴንጤውስ የተሰገሰገ ሐሰተኛ ክርስቶስ በሙሉ ፈራርሶ ይወድቃል። ይህን ለማድረግ በዛች መሀል የዛሬ መልእክቴ ነው የምናገረው። ቤቱ ፈርሶ ሳለ ነህምያ አዘነ፣ ሄደ አየ። አዘነ፣ ሄዶ አየ እንደፈረሰ። ኑ እንነሳ፣ የማንን ቤት? የእግዚአብሔርን ቤት እንስራ ተብለው ስራው ተጀመረ። ድንጋዮቹ ቆሙ። እንደገና ስንተኛ መሆኑ ነው? ከዛስ ልክ ቤቱ አልቆ ህዝቡ ተሰበሰበ፣ ንስሐ ይገቡ ጀመር። ጠዋት ሶስት ለሶስት ተከፍሎ ቃሉ ይነበባል። እንደገና ሩብ ሰዓት ከ12ቱ ሰዓት ሩብ ሩብ ተከፍሎ በጣም ንስሐ ይገባሉ። ሶስቱ ደግሞ ያመሰግናሉ። በሶስት ተከፍሎ አሁን እያነበቡ እያነበቡ አንድ ቦታ ሲደርሱ እያለቀ ሄደ። ለካ ከፊታቸው የፋሲካ በዓል ነበረ። እኛ ከእግዚአብሔር ቤት የሚነፈርቀውን ሁሉ ልናባረር ነው። በእምነት፣ እምነት ማለት ተስፋ የምናደርገውን የምንረግጥበት፣ የሌለውን እንዳለ ቆጥረን የምንሄድበት እንጂ ሲመጣ revival እኔ ያኔ ደስ ይለኛል ካልክ እናባርርሃለን። Fire ብሏል ትራምፕ። You are fired። ምክንያቱም እምነት ዛሬ ከቅድስተ ቅዱሳኑ ይህን ድምፅ ያሰማናል። ይህ ቀን ምን ያለ ነው? እባካችሁ ለኢትዮጵያ ወደደም ተጠላ ጉሮሮን እየተያዘ ፋሲካ በምድራችን ይጀምር ዘንድ ከቅድስተ ቅዱሳን ክብር ወጥቷል። ፋሲካ ብዙ ለማታውቁ ፋሲካ ማለት እስራኤል ከግብፅ ምድር የመጨረሻ በ15ኛው ቀን እንትኑን በጉን አርዶ መቃኑ ላይ አድርጎ ሌላውን ቆሞ እንደለበሰ ለብሶ ከምን ባርነት የወጡበት፣ ከግብፅ ባርነት የወጡበት የመጀመሪያ ቀን የምን ቀን ይባላል? የፋሲካ ቀን። ስለ እናንተ አላቅም። እንግዲህ appreciate ላደርግ ነው እዚህ ውስጥ። ጌታ ኢየሱስ ተባረክ። እናዝናለን። ዛሬም በየደቂቃው በየሰከንዱ በዓለም አቀፍም ሰው እየሞተ ነው። ግን ምን እናርግ? በደረስንበት ግን ዛሬ ምናችን እናከብራለን። ከየት የወጣ? ከቅዱስ አንድ ቦታ አለ። ኢየሱስ፣ ይሄ ነው መልእክት። ኢየሱስ ወደ ሞቱ ተጠጋና እንዲህ አላቸው፣ እሄዳለሁ፣ በሶስተኛው ቀን ምን ሆናለሁ? ከሞት ወዲህ እነሳለሁ። በጣም ያዝኑ ነበር ይላል። ትጉና ጸልዩ ሲላቸው ይሄ ለምን የምን መንፈስ ውጧቸዋል? ኢትዮጵያ ውስጥ ልንገራችሁ፣ ኢትዮጵያኖችን በዚህ ዘመን የዋጠ የችግር መንፈስ አይደለም። ጠላት ዲያብሎስ ከአረብ ሀገር የሚልካቸው፣ ከዚህ ከሲንጋፖር፣ ከሩዋንዳ የሚልካቸው የጨለማ ተጽዕኖች ኢትዮጵያ ውስጥ የሚነሳውን revival እደፍናለሁ ብሎ እየሞከረ ነው። እግዚአብሔር ደግሞ ዛሬ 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 ነገም ማለት የተወደደ ሰዓት አሁን ነው። እግዚአብሔር እንዲህ ይላል፣ ቀኑ ከተቀደሰም የተቀደሰ ነው። ምን አትበሉ፣ አታልቅሱብን። ፋሲካ ወርዷል ዛሬ። ክብሩን ጌታ ይውሰድ። ከዛ የተሰጠኝም መልእክት መምጣት አይቀርም። ከዛ እንድንጀምር ነው። ላንብበው። ዛሬ ለአምላካችሁ ለእግዚአብሔር የተቀደሰ ነው፣ አታልቅሱ፣ እንባም አታፍስሱ አሏቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበር። ትክክል እኮ ነው፣ ያለቅሱ ነበር። ግን አታልቅሱ አላቸው። ለምን ይሏቸዋል? አንዳንዴ እኮ ክርስትናን ለማስቀመጥ በጣም አስቸጋሪ፣ ያው ጊዜ ስለሌለ አላነብም። እስቲ ሚልኪያስ ጋር እንቃል አንብብ። ምን ያህል እግዚአብሔር ፋሲካ ሲያመጣ የማይቀበል ክርስቲያን የራሱን አይምሮ ነው የያዘልን። ሚልኪያስ የመጨረሻው የብሉይ ኪዳን መጽሐፍ ነው። ምዕራፍ 2 ቁጥር 13። ይህን ደግሞ አድርጋችኋል፣ እግዚአብሔር ቁርባኑን ዳግመኛ እንዳይመለከት። ቁርባን ማለት በማን ፊት የሚቀርብ? በእግዚአብሔር ፊት የሚቀርብ መስዋዕት። ይህም ደግሞ አድርጋችኋል፣ ቁርባን እንዳይመለከት ከእጃችሁ በደስታ እንዳይቀበል መሠዊያውን በእንባ በለቅሶ በሐዘን በምን ይላል? በእንባ። እንግዲህ የእንባ ሰዓት አለው፣ በሞ የምን ሰዓት አለው? እንባ ማቆም። የምን ሰዓት አለ? የለቅሶ ሰዓት አለ። በሞ የምን ሰዓት አለ? የደስታ። ሶስተኛ የምን በሐዘን ትከድናላችሁ። እናንተም ስለምንድን ነው ብላችኋል። ስለዚህ እግዚአብሔር ምንን አይፈልግም? እዛ ቦታ ላይ ለቅሶን፣ እንባንና ሐዘን። አሁን እንግዲህ ዛሬ ያየሁላችሁ እዚህ ተጨማደ የመጣ ሐዘንተኛ አንድ ጊዜ እግዚአብሔር ሰብሮ እንዲሰራ ይህ ዛሬ የመዳን ቀን ነው። ያም መዳን ቀን ልንቀበል የምንችለው ግን አዎ እናውቃለን። የሁሉ ሕዝብ እንዲህ በመከራ ባለበት እግዚአብሔር ሊጎበኝ ሲያስብ ከእሱ በላይ ጻድቅ አትሁን። እሱ ሊጎበኝ ሐሳብ ሲቀይር አንተ አልቀይርም፣ በቃ የሞቱብኝ ሰዎች አልረሳቸውም። የሆነና የሙታን አምላክ መሆኑን ትረሳለህ። እስቲ እግዚአብሔር የበላይ ነው በሉ። ስለዚህ ጥርስን አግጠህ እኔ አልረሳም፣ በዚሁ ወደ ሞት እሄዳለሁ አትበል። ድሮም ያልተጠራው ሞቷል፣ ምንም ማድረግ አትችልም። አሁን ግን አዲስ ክብር አውጥቶ ፋሲካ ሊያደርግ ዘመኑ አሁን ነው። ስለ እናንተ አላውቅም። እኔ ፋሲካ ይቀበል መድረን ሁሉ መንገድ ሰው የኮራበት የዚህ ዓለም ነገርማ ድሮም ትተናል እኮ እኛ። አሁን የዚህ ዓለም ነገር አይደለም ለኩራት የምናወራው፣ የሚመጣው ዓለም ተስፋ በምናደርግበት አንድ አምላካችን የሙታን ትንሣኤ ክብር እንዳለው ራሱን ይገልጣል። ሁለተኛ ብዙዎች ወደ ዘላለም ደህንነት ይመጣሉ። ቅዱሱን ዳግም የመወለድ ልምምድ በውሃና በመንፈስ ይወለዳሉ። ቅዱሱ መንፈስ ወደ ውስጣቸው ይገባል። የኢየሱስ ክርስቶስ የቤተ ክርስቲያንና የአብ ክብር በላያቸው ሆኖ እጅግ ብዙ ነፍሳቶች ለዘላለም ይድናል። ከኢትዮጵያ ቄስ በሊና እንዳሉት መከራ ይገፈፋል። መከራ የሚያመጣብን ዘንዶ፣ መከራ የሚያመጣብን አዞች 3 ቀን፣ 3 ሳምንት፣ 3 ወር ብያለሁ። ታያላችሁ። በሚመጡት ወራቶች ውስጥ እግዚአብሔር ገልብጦ ይወጣል። ምን ሊሰጠን? ፋሲካ። ስለዚህ እባካችሁ ጥሩ ድምፅ ሰሚ ከሆናችሁ ይህ ሰዓት የምን ሰዓት አይደለም። አላለቀስንም እንዴ? እንዴ መዓት 30 ዓመታችን ስናለቅስ እግዚአብሔር ሆይ ኢትዮጵያን እስከ መቼ ነው ብሎ የሚያሳየን ራእይ የሚያስፈራ፣ ይሁን በዛ ውስጥ ብቻ ድነት ስጥ ብለን ይኸው አለ አለ። ኢትዮጵያ እኮ ምን ቀራት? ተጨፈለቀች እስክትመስል እኮ ነው ያለችው። የብዙ ሰው እኮ ኢትዮጵያ ምን ትላለች ነው የሚሉት ከሚታየው። እኛ ደግሞ ኢየሱስ ድሮም ለኢየሱስ ተብሎ ነው። ከኢየሱስ ውጭ ኢትዮጵያ አዲስ አበባ እኛ ምናችን ነች? በሞ የኃጢአተኛ ከተማ ምኗ በሙሉ ሰይጣን የሆነ አይ ስሟ ቆንጆ ስም ምን ይሰራል? ምን ቢደግፉ ነው የሚባለው? መልከ ጥፉ በምን በስም ኢትዮጵያ አዲስ አበባ አዲስ አበባ አዲስ ሆነች አበባ አንቀበልም። እንዴ እዚህ ስንት ህዝብ እኔ አንዳንድ መንደር ብገባ እንደው ተሰቀቅኩ አይደል? ቁጭ ብለው ከሳስተው ምናምን ሁሉም ደብሮት፣ አንዳንዱ ሲጋራ በቃ የሲጋራ ሀገር ምን ክብር አለው? የሚበሉት ያጡ በቃ ዝም ብሎ ወጥተው እኔ ምን እንደሚበሉ ማዝናለሁ። በጣም ሙታን የተሰበሰበ ቢያሰጋም ጭምር የሆነ አራት ሰው ስለዘለለ እኮ አናምንም። አዲስ አበባ በትንሹ 10 ሚሊዮን ህዝብ አለ። እኛ የምናምነው 10 ሚሊዮን ህዝብ ቁጭ ብሎ ማዕድ በልቶ ተስፋ ድርጅት ይከፈት ምንም ይከፈት ሰርቶ የሚያምጣ ሁሉም ሰው ደስ ብሎት አንድ ላይ ተሰብስቦ መስቀል አደባባይ በአብዮት አደባባይ ክብር ለማን ሲሰጥ ያኔ እንቀበላለን። ህዝባችን እንደበላ አንተ ስለበላ እዚህ መታ አትንገረን። ለዚህ ደግሞ ኢየሱስ አንዱ ጌታ የስንቱ ጌታ ነው። ቁስል ያሳየ የተጎዱ ሰዎች እኮ አሉ። እግዚአብሔር የበቀልም ሰዓት ነው ይላል። ፋሲካዬ በቀልም ነው ይላል። የፋሲካ ቀን ምን ሆነ? በእስራኤል ላይ በሰላም አለፈ። ምኖችን ገደለ? የግብፅ በኩሮችን ገደለ። ቀኑ ተቀድሷል። ላንብብና ወደ ዋናው ትምህርት እንሄድ። እርሱም ሂዱ የሰባውን ብሉ፣ ጣፋጩንም ጠጡ፣ በእነዚህም ላልተዘጋጃላቸው እድል ፋንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው። ለጌታችን ለእኛ ደግሞ ለጌታችን ምን ያለ ቀን ነው? ከተቀደሰ በቃ ቅድስተ ቅዱሳኑ ይህንን ያወራል። የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላቸው። እግዚአብሔር ደስ ብሎታልና ኃይል ሰጥቷችኋል። ምን አትበሉ። ዛሬ ጥቂት ደቂቃ ልንገስጽ ነው። የምን መንፈስ? መንፈስ እኮ ነው። በደንብ ሰዎች ውስጥ ለቅሶ፣ ሐዘን፣ በቃ ይህ ነገሬ ይህ ነገሬ፣ ዝም ብለህ አመስግን፣ ደስ ይበልህ። የእግዚአብሔር ደስታ ምን ያወጣል? ስሙ ቀጥሎ ሌዋውያን ቀኑ የተቀደሰ ነውና ዝም በሉ አትዘኑ ብለው ሕዝቡን ሁሉ ጸጥ ያደረጉ ነበር። ሕዝቡ ሁሉ የተነገረን ቃል አስተውለው ሊበሉ ሊጠጡ እድል ፋንታቸውን ሊሰዱ ደስታ ሊያደርጉ ታሪኩ እንዲህ ይላል። በኢያሱ ዘመን እንኳን እንዲህ አይነት ታላቅ ፌስቲቫል አልተደረገም ይላል። ያ ከነዓንን ምድር ምን ሲሉ ሲወርሱ ከነበረው በተሻለ መልክ ታላቅ የደስታ ዘይት ወረደ። ለምን ወረደ? የእግዚአብሔርን ደስታ ተቀብለው ስለነበረ ኃይሉ በመሃላቸው ደስታ ወረደ። ስለ እናንተ አላውቅም፣ ልጸልይ ነው። እስቲ አሜን። ከዛ ወደ አየሁት ሽግግር ልገባ ነው። ያየሁት ራእዮች አሉ፣ ሁለት ትልልቅ። ወደ እነሱ ለመግባት ግን እኔና እናንተ ቀድመን ከሐዘን ከለቅሶ ከምን ወጥተን በእግዚአብሔር ምን ውስጥ መገኘት አለብን። እንግዲህ እግዚአብሔር ደስ ካለው አንተ ማን ነህ? አጉል ሐዘንተኛ። እግዚአብሔር ደስ እንግዲህ አረ እግዚአብሔር ደስ ሊለው አይችልም ለሚሉ ሰዎች ይውላችሁ እምነት ተስፋ ለምናደርገው እግዚአብሔር ለሰጠው ነገር የምንቆምበት ነው እንጂ አንድ ቦታ አደራችሁ እንዲህ ይላል፣ የእግዚአብሔርን ልጆች መገለጥ ፍጥረት ሁሉ ይጠብቃል ይልና እግዚአብሔር በከንቱ ስላሉት አሁንም ታግሷል ይላል። ሲካላችኋል የሞተው እየሞተ ታግሶ እግዚአብሔር የያዛት ዓለም እሱ እኮ ነው። እሱ ቃሉን ቢያዝ አለቀ። ስለዚህ ቃሉን አዞ የሚያጠፋው እየተናገረ አንተ ተነስተህ የራስን ፊልም አትስራልን። ትልቁን ቲቪ ተከታተል። ምን አትስራልን? ትንንሽ ቲቪ እኔ እኮ እንደዚህ ያልሆነልኝ ወንድሜ፣ እንዲሆንልህ ትፈልጋለህ? ሁሉን ቻዩ ተስማማ። ክብሩን ጌታ ይውሰድ። የመጀመሪያ ጥርግ አድርገን ለቅሶ ሐዘንን ልናወጣ ነው። የመዳን ቀን መቼ ሆነልን? ፋሲካ ቀን እነኛ ሰዎች ዕቃቸውን ተሸከሙ። ወዴት ሄዱ ይላል። የሚገርመው ወደ ቀይ ባህር ጥምዝምዝ አድርጎ ቀይ ባህር የእነሱ ነው። የእኛንም መንገድ አይቀርም። ልንጸልይ ነው። እንጸልይ እስቲ ሁላችንም። ይህ ቀን የተቀደሰ ነው። ለእኛ ደግሞ ይህ ቀን ከተቀደሰ የተቀደሰ ቀን እንግዲህ የተቀደሰው ደስ ይበላችሁ ካለ ያ ከተቀደሰ የተቀደሰ ደግሞ ምን አይነት መንፈስ ቢወርድብን ነው? ከደስታም ደስታ happiness እና joy የሚባሉ ቋንቋዎች አሉ። ፍስሐ ውስጥ ግቡ እስቲ፣ ከደስታም ውጡ።
እኮ አሁን የራሱ ውስጣችን ለማንገስ እስኪ ጸልዩ ጥቂት ደቂቃ እንዴት ብናደርግ እንችላለን? እግዚአብሔር ሆይ ፍስሐ ካንተ ነው የሚሰጠው። ደስ ብሎናል ብንል እግዚአብሔር ሆይ ያንሳል። አዎ ሳቅን ብንል ያንሰዋል። አምላኬ አዎ የደ ፍስሐ አስገባን። ቅድስተ ቅዱሳን ውስጥ ፍጥረትን ሊጎበኝ የወጣው ትእዛዝ፣ ጉብኝት ያደርግ ዘንድ የወጣው ትእዛዝ ዛሬ በእኔ ላይ እግዚአብሔር ሆይ ፈጽሞ ያልጠበቅነው አይነት ሕይወት ልትሰጠን ከመለኮት የወጣህልን አንተ ታላቅ በዙፋን ተቀምጠህ ያስቀመጥከን መላእክትን ሁሉ አዘዝክልን በሙሉ። ዋ ከዚህ የተነሳ እግዚአብሔር ሆይ በአንድ ሌሊት ድንገት እስራኤል ከግብፅ ባርነት እንደወጣ በአንድ ሌሊት ዛሬ ነገንም አልቀጥቢያ በአንተ ፍስሐ አደርጋለሁ፣ ፍስሐ አደርጋለሁ። ከደስታ ወጥቼ ወደ ፍስሐ እገባለሁ። አምላኬ not joy not ፍስሐ አደርጋለሁ። አንተ ይህ ቀን ከተቀደሰ የተቀደሰ ነው። የእግዚአብሔር ፍስሐ ከደስታ ይበልጣል። ኃይልን ደስታው ካረገ ፍስሐው በሙሉ እግዚአብሔር ሆይ ጠላቶችን ከመንገድ ይበላል። አመሰግንሃለሁ፣ ቀደስኩት፣ አመሰግንሃለሁ፣ ባረኩት ቀን፣ አመሰግንሃለሁ። ይህችን ደቂቃና ሰከንድ አከበርኩ፣ አመሰግንሃለሁ፣ አነግስሃለሁ። ከፍ ከፍ በልልኝ። ይህች ምድር መልኳ በጠፋበት፣ ኤርትራ የምትባል ምድር በሙሉ እጅግ ጠቁራ ባለበት፣ አምላኬ ኬንያ ውስጥ እንዲህ እንደዛ በሚባልበት፣ እጠራለሁ ዓለምን በሙሉ ዩክሬኖች በሚደበደቡበት ዓለም መካከል አምላኬ ፍልስጤሞች ከ40,000 በላይ ሕዝብ እንዲህ በሚሳይል በሚጠቃበት፣ የለውጥ አምላክ፣ የለውጥ ነፋስ ያለ አምላክ፣ አሜሪካ ሀገር እነዚህ አይነት ተሰምቶ የማይታወቅ የኃጢአት አይነት በሚጎርፍባት ምድር፣ እንዲሁ ላቲን አሜሪካ፣ እንዲሁ አውስትራሊያ ውስጥ አምላኬ በሙሉ ቅኝቱ ላይ ክብሩ ይዘርጋ። ለገዛ ሕዝባችን ብቻ አይደለም፣ ለዚህ ለኢትዮጵያ ተብሎ ለሚጠራ ሕዝብ ወይም አቢሲኒያ ለሚባል ሕዝብ ብቻ አይደለም። እጅ ይዘርጋ ለጥቁሮች፣ እጅ ይዘርጋ ለአረቦች። ፍስሐ ስናደርግ ፍስሐችን ሀገራችንን አልፎ ይሂድ። ፍስሐችን ሀገራችን ይሄ የነገር መንፈስ፣ አቤት የነገር መንፈስ ፍስሐ እናደርጋለን። ይሄ ጴንጤቆስጣልን በተመለከተ ዓለማችን ላይ ያለ የነገር መንፈስ ዓለማችን ላይ እግዚአብሔር እጅግ ማጠንጠኛ በቤት የተቀመጠ ክፉ ማጠንጠኛ የምስራች የሚያወሩ እግሮች በተራሮች ላይ ያማሩ ሆነው ሳለ እሱን የሚጠልፍ በሙሉ ዛሬ በፍስሐ ውስጥ ይመታ። የእውነትን ወንጌል የጠመደ እግዚአብሔር ሆይ የእውነትን ወንጌል የጠመደ በዓለም አቀፍ ደረጃ በቴዎሎጂ ስም የሚሰራ እግዚአብሔር ሆይ ይህን መጽሐፍ ቅዱስ አጣሞ የያዘ መንፈሱን የሚዋጋ ሌላ መንፈስ ሁሉ አታመልጠንም። አንተ እርኩስ መንፈስ አናቃሃለን፣ ነፍሰ ገዳይ ነህ፣ አታመልጠንም። ግን ከአንተ የባሰ የለም። አንተ ክፉ መንፈስ አታመልጠንም። አንተ ባለዛር ዛር አታመልጠንም። የፈለጋችሁትን ጨካኝ የምትባሉ የእኛ አምላክ ያሸንፋችሁ ዘንድ እናውቃለን። ከእሱ የተነሳ እኛም አሸናፊ ነን። አታመልጠንም። አንተ ጠንቋይ፣ የጥንቆላ መንፈስ እንዴት ልታመልጠን ትችላለህ? የቤታችን በላሞች እነኚህ ገንዘብ የሚወዱ ክብር የሚወዱ እንዴት ብለው የነሱ ሟርት ያሸንፈናል? በእስራኤል ላይ ሟርትና መተት አይሰራምን? በለዓምን ገልብጠህ እንዳያስክ እግዚአብሔር ዛሬ አያመልጡንም። ከበለዓም ይልቅ እግዚአብሔርን የሚደፍሩ በለዓም ፈርቶ እግሩን ሰበሰበ። የማይሰበስብ እግሩን ትቆርጣለህ። አያመልጥም። ወጥመድ የሚዘረጋ በቤት እሱ አያመልጠንም። ፍስሐችን አንተን ኃይልህን ብቻ አይደለም ለክብር የሚያደርሰን ኃይልህ ለበቀልም ያልፋል። እግዚአብሔር አንተ ደስ ብቻ አይደለም ያለን ዘረጋ ነው። እስቲ እጆቻችሁን ዘይት አረግና እንዲህ በእምነት በመላው ዓለም ላይ እንዘርጋው። ኦፍ ሌላም አለ መቼ ያዘም አለ። ሶስተኛ ነው ማየው። ስለ ምድር ያየው፣ ስለ መንፈስ ያየው። አሁን በሞ ላይ አናቱ ላይ አለ። ንፍቀ ክበቡ ላይ እኮ ቆምኮ የሚልም አጋንንት አለ። እሺ ዓለም ለእኔ ተሰጥታኛለች እያለን ነው። ውሸታ የውሸት መንፈስ ነው። ዓለም አልተሰጠችው፣ አላለቀም፣ ገና ነው። ወንጌል አላበቃም። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሕዝቡን ይለውጣል፣ ያሸንፋል።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል። ሕዝቡን ይለውጣል፣ ያሸንፋል። ኧረ ይለውጣል፣ ይለውጣል እንጂ አይለወጥም፣ ያሸንፋል እንጂ አይሸነፍም። የእኛው ዋዛ ነው፣ መስቀልን አሸክሞ የሚያሮጥ ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል። ወንጌላችን ይለውጣል እንጂ አይለወጥም። ያሸንፋል እንጂ አይሸነፍም። አልጋ አሸክሞ ያስኬዳል። ሰዎችን ነፃ ያወጣል። እምቢ ያለውን ደግሞ በደንብ አድርጎ ማስተማርም ይችላል። ክብሩን ጌታ ይውሰድ። ስለ እናንተ አላቅም። ልቤ ላይ ሙሉነት ጽዋ፣ ከዛ የተከፈተ በር ያለው ለሁላችን ይሁን። ለእኛ ብቻ አይደለም። ተጨንቀው ያሉ በዚህ ደቂቃ አዛኝ የጠፋበት ዘመን፣ የሚያዘን የሌለ፣ ሁሉም የራሱን ጥቅም፣ ደካማ ሕዝብ የተሰበሰበ ጥቅሙን ሊያሯሩጥ ይሮጣል። እግዚአብሔር ሞኝ አይደለም። ብትመለስ መልሳለሁ ነው የሚለው። እንደ አፌ ትሆናለህ። እምቢ ብትል ግን መጽሐፍቱ ያስጠነቅቃል። ክብሩን ጌታ ይውሰድ። እሰይ የደስታው ዘይት አብሮናል። እግዚአብሔር ስለ ጊዜው ቃል ተመስገን። ይህ ቀን ከተቀደሰው የተቀደሰው ቀን እግዚአብሔር ሆይ ላንተ ተቀድሶ ከብሯልና ተመስገን። ይህ ቀን ከተቀደሰው የተቀደሰው ወደ ከተቀደሰው፣ ከተቀደሰው ወደ መድረኩ፣ ከመድረኩ ወደ ከዳደው ወደ ርስቱ፣ ከርስቱ ወደ መላው አሕዛብ ክብር ወጥቶልናልና ተመስገን። አትዘኑ እንዳልክ ሐዘን አስወገደ፣ ለቅሶና እምባን አነሳ። ለአንድ ቀን አላለቀስንም፣ ለዓመታት አላለቀስንም። ለብዙ አስርተ እግዚአብሔር ሆይ ነፍሳቶች ዓለም ላይ እየጠፉ ስላሉ፣ ስምህ በሞት ተሰድቦ ስላለ፣ የማንም መጫወቻ ስለሆነ ያብቅቷልና ተመስገን። የምንወጣበትን ዘመን ስላመጣ ለእኛ ብቻ አይደለም፣ እንደኛው ለጠበቁ እንዲህ አየው። እናንተ ቅድም እምላችሁ ንፍቀ ክበቡ ላይ የቆመው መንፈስ ወጥመዱ ተሰበረ አይደለም፣ ወጥመዱን አነሳ ይላል። ሁለቱንም ጠምዷል፣ ሰማይ ምድራዊ አበቃለት። እኔ እኮ ገብቶኛል። እኔ በቤቱም ያሉ በዛም ያሉ አይደለም፣ ይሄ አራዳ ጴንጤ ሞልቷል። እዚህም እዛም ያሉ የእነሱ መስመር ሲመታየው አይችሉም። እግዚአብሔር አውቆባቸዋል። የእሱ እንዳልሆነ የለያቸውን ከዛኛውም የሆኑትን ወጥመዳቸውን ሲሰብር አየሁ። ስለዚህ ታላቅ ፋሲካ እንዳከበሩ ታያላችሁ። እግዚአብሔር ከብሮ ብዙ ነፍሳቶች ድነው በፊታችን ይህ የምንለው የጥፋት ነገር ጠፍቶ ልምላሜ ስለሚሆን ተመስገን። ጨብጠን እንያዝ፣ ጨብጡና ያዙ። እናንተም እዚህ የምትከታተሉ ካላችሁ በእምነት ያላችሁ ሰዎች እንዲህ ያለው አንዳንዶቻችሁ በእምነት ያዙ። አንድ ወንድም ያለው ምን ያለው መሰለ፣ እዚህ ይህን እየተከታተልክ ያዝ። የራሴ ቅባት ዘመን ይመጣል። እስኪመጣ ይኸውልህ ዓይንህን አንዳንዴ ከአቅምህ በላይ ሆኑና ይቀዱታል። መቅደድ መመልከትን ይወስዱብሃል። ስለዚህ ረግጠህ ቁም ይላል። ለአንድ ወንድም ነው እዚህ ውስጥ ለምታይ፣ ሌሎቻችሁም ትኖራላችሁ እዛ የምታዩ እንዲህ ያለው የታመመም ሰው ያለው የታመመም ሰው ህመም ብዙ ጊዜ አላነብም። አላነብበት ምክንያት ይኸውላችሁ ከአንድ direction ነው የሚወጣው። መቀበል የእናንተ ፋንታ ነው። ተመስገን። እስቲ ጨበጥ። ሌሎቻችን እዚህ እናንተን ጨብጭ ያለው ከዛ ጨብጡ፣ ራሳችሁን ያዙ፣ contact አድርጉ። የቅርብ አምላክ ነው የምናመልከው። ከዛ ሁከት ሲነሳ ያለው አንዳንድ ቦታ እዚህ ያላችሁ ሁከት እየተነሳ ከላያችሁ ላይ ሲሄድ የሰላም አምላክ እናመልካለን፣ የሁከት አምላክ አናመልክም። ጨበጥ ምን ይለን ይሆን? እስቲ እንስማው። በቃ እንዲህ ይላል። ክብሩን ጌታ ይውሰድ። ማን ያንከባልላል የተባለው ድንጋይ ሁሉ ምን ሆነ? ተንከባለለ። በቃ ምንም እንዳትሰጉ በሕይወታችሁ በምንም መልኩ በአገር ደረጃ አይደለም። ስለ ራሳችሁ ከቆማችሁ ገና ሕፃናት ናችሁ። እሺ አደራችሁም በዓለም ደረጃ ቀደመልን። በጣም ክፉ የተባሉ ነገስታቶች፣ ክፉ የተባሉ ሃይማኖቶች፣ ክፉ የተባሉ ባለዛሮች ተንከባለለ። ማን ያንከባልላል ብለው አሸቅበው ሲያዩ ምን ሆኗል? ተንከባሏል። ምን ማለት ነው? የሚታየው ዓለም ስርዓት ውስጥም ኢየሱስ አልፎ እንዳንከባለለው በመንፈሱ ዓለም ተንከባሏል። በእውኑም ዓለም ስርዓቱ ተመቷል። ሕያውን ከሙታን መሃል ለምን ትፈልጋላችሁ እንደተባሉ ሕያው ሰፈር ምድራችን ላይ ወርዷል። እሰይ እግዚአብሔር እናመሰግንሃለን፣ እናከብረሃለን።
ከፍ ከፍ በልልን። አሁንም አፌ ላይ ተቀመጥ። እስቲ ጥቂት ጸልዩ። እሱ ላይ ከደረስን ሊሰራ ያለውን ደግሞ እንዲሰራልን ጸልዩ። እናንተም ጸልዩ፣ ለራሳችሁ ጸልዩ እንዲያገኛችሁ። ተመስገን። እሰይ፣ አመሰግናለሁ፣ አከብርሃለሁ። እግዚአብሔር ይሄ ንፍቀ ክበቡ ላይ የተቀመጠውን ሰባብረህ የጣልክልኝ ነው። ተመስገን አምላካችን። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል፣ ተደርጎልናል፣ ተደርጎልናል። ደስ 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 ብሎናል፣ ጌታ ኢየሱስ ታላቅ ነገር አድርጎልናል፣ አድርጎልናል፣ ተደርጎልናል፣ ተደርጎልናል። ደስ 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 ብሎናል፣ መንፈስ ቅዱስ ታላቅ ነገር አድርጎልናል፣ አድርጎልናል። እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን፣ ሐሴት አድርጎናል። እግዚአብሔር ተባረክልኝ። የሰጠኸኝ መልእክት በጸጋ ውስጥ በስርዓት እንዲሄድ እርዳን። ክብርህ አብሮን ይሁን በኢየሱስ አሜን። እንግዲህ ምን ያህል እንደተዘጋጀን አላውቅም። እንግዲህ በእርጋታ መንፈሳዊ አምልኮ በሚል ከቅዱሰ ቅዱሳን የሚናገረንን ማስቀመጥ ያቀ ማቴዎስ 26 ላይ እንሄዳለን። ዮሐንስ ወንጌል 18ም 19ም ላይ ጥቅሶች አነባለሁ። እስኪ ማቴዎስ 26 እንሂድ። ርዕሳችን ሰፊ ነው። ያየሁትንም ራእይ በዛ ውስጥ ማስቀመጤ አይቀርም። ሁለት ራእዮች አይቻለሁ። ማቴዎስ 26 ከቁጥር 47 እስከ 57 መንፈሳዊ አምልኮ ወይም የተናገረን ምን ይልልናል ይፈጽማል በሚል እዛ ከኋላ ተጽፏል። እንግዲህ እንደ ትምህርት አድርጌ አላስቀምጠውም፣ ግን እዛ ተራራው ላይ ስለ ኢየሱስ ምጽአት ምን ይሉ ነበር? ስለ ሞቱና ስለ ትንሣኤው ከማን ጋር? ከኤልያስና ከሙሴ ጋር ያወራ እንደነበረ በነጠላ ሐሳብ ነው ማነሳው። ላንብብ። ይህን ገና ሲናገር ይላል። ምኑን ይሆን የሚናገረው? ትጉና ጸልዩ አላቸው። የማን ታሪክ ነው? ያው የኢየሱስ። እኛ የምንፈልገው የእኛን ነው። ታሪኩ እንዲህ ነው። ጌቴሴማኒ የሚባል ቦታ ላይ ኢየሱስ ጸለየ። ትጉና ጸልዩ ያላቸው ከአንድም ሁለቴ ተኙ። በሶስተኛ የሚያበረታው መልአክ ታየ። እነሆ ተፈጸሙ፣ ኑ ተነሱ አለ። ምን የሚለው ቃል? የተነገረው ቃል በማን ላይ ይፈጸም ዘንድ? በኢየሱስ ይፈጸም ዘንድ ይህን ገና ሲናገር እነሆ ይላል ተፈጸመ ብሎ በተናገር ጊዜ አንድ ታሪክ ተጀመረ። ምንፈልገው በእኛ ነው። ምንድን ነው እግዚአብሔር ለእኛ ሊናገረን የሚፈልገው? እሷን ለማድመጥ እንግዲህ የጌቴሴማኒው የሚያበረታው መልአክ ደቀ መዛሙርቶቹ ተኝተው ጊዜው አለፈባቸው። አበቃ የነሱ ታሪክ። አሁን ማን ነው? ክርስቶስ ኢየሱስ ወደ ሞት ሊሰጥ ነው። እንግዲህ ኢየሱስ ምናዊ አምልኮ ውስጥ ነው ያለው። መንፈሳዊ አምልኮ እሱን ነው የምፈልግ። ከሱ ተነስቼ መንፈሳዊ አምልኮ ባጭር ተረጉማለሁ። አንዳንዱ ዛሬ መንፈሳዊ አምልኮ ሲባል ዝም ብሎ exploring worship አምልኮ ሲባል እነሱ የሚያውቁት መዘመር ነው። መዘመርና እግዚአብሔር ትልቅ ነው። ይሄ ብቻውን እግዚአብሔርን አያስደስተውም። እግዚአብሔርን ማወቅና ምሕረትን ነው የበለጠ የሚሆን ከምን ይልቅ? ከመስዋዕት ብዛት። ስለዚህ አንዳንዱ ሰው አምልኮ በቃ እግዚአብሔር ትልቅ ናት፣ ጥሩ ነው። አንተ ዓለም ውስጥ ነኝ፣ ጥሩ ነው። ዓለም ውስጥ መሆን የሚታወቀው ግን ኢየሱስ ከመንፈሳዊ አምልኮ አንዱ እዚህ ጋር የምናየው በጌቴሴማኒ ላይ ጸልዮ የእግዚአብሔር ፈቃድ የሆነውን ጽዋ ሊወስድ ምን አደረገ? እስኪ አንዱን አምልኮ ፈጸመ በሉ። እቺ ጥቅስ እኛ አትነግሩንም፣ አንሰማም። እዚህም ያላችሁ አንድ የሳማሪያ ሴት ኢየሱስን ታገኘችው።
በተራራ ላይ ነው እናንተ የምታመልኩት። እኛ አምልኮ ድነት ከማን ስለሆነ? ከአይሁዶች ስለሆነ በየት ነው የምናመልከው? በኢየሩሳሌም። ዝም ብለህ church ስላለ ምናምን ስላለ እኛ የምንቀበል እንዳይመስል። እግዚአብሔር መንፈስ ነው፣ የሚያመልኩት በምንድን ነው? በመንፈስና በእውነት ነው ይላል። ይህን ሲተረጎም አንዱ ኢየሱስን በማመንና ውሃ ጥምቀት ያመነና የተጠመቀ ድነት አዲስ ፍጥረት መሆን፣ እሱ ብቻውን አምልኮ አይደለም። አምልኮ የሚያደግ ነው። አሁን የበሰለ አምልኮ ላነሳ ነው። እስቲ አሜን። ተራ የሆነው በመንፈስና በእውነት ምናምን አትበለን። መሆን በተግባር መታየት አለ። ልክ ጌትሰማኒ ላይ ማን ጸልዮ? ኢየሱስ ጸልዮ ወደዛኛው ሊሄድ ላነብ ነው። ለምንድን ነው ማነበው? ነግሬያችኋለሁ። በመንፈስና በእውነት ካልሆነን አናሸንፍ። እዚህ ጋር አጭር ላንሳ። ቅድስተ ቅዱሳን ከሄዱት መሃል ወይም ጌትሰማኒ አብረውት ከሄዱ መሃል ሶስቱም ድል አልነሱ። ዮሐንስ፣ ያዕቆብና ጴጥሮስ። እነሱን ለብቻ ወሰደና ጥቂት ፈቀቅ አለና ትጉና ጸልዩ፣ ወዴት እንዳትገቡ። አሁን የምፈልጋት እንግዲህ እቺ በእኛ ዘመን ስላለች ፈተና ነው። እንዴት ላስቀምጥላችሁ? ዓለማችንም አገራችንም ከተማችንም አንተም ቤት ድረስ እንደ ሰደድ እሳት ችግር እየጋለበ ነው። በሽታ እየጋለበ ነው። ሰው ከሰው ጋር የሚጣላ፣ ጴንጤ ከጴንጤ ጋር እየተጋፋ ያለበት፣ አሳድጉት፣ ከፍ አድርጋችሁ እስከ universe ኡ ድረስ ውሰዱት። Universe ኡ ማለት territorial demons፣ አጋንንቶች በጀ ቅድም ያልኳችሁ ንፍቀ ክበቡ ላይ የቆመ ወጥመድ ይዞ አንዴ ጴንጤ ነኝ ይላል፣ አንዴ አሕዛብ ነው የሚጠላልፍ መንፈስ ሀገራችን ብቻ ዓለማችን ላይ ያለ። ዛሬ እኮ ጴንጤ በጣም እኮ አደጋ ያለበት ዘመን። የትኛው ጴንጤ እውነተኛ እንደሆነ ለምን ብዙዎቹ ከመርከስ አልወጡም፣ ወደ ተቀደሰው ዓለምም አልገቡ። ብዙዎቹ ጴንጤ ናቸው፣ ይጸልያሉ፣ ግን ጸሎታቸው ሟርት ነው፣ ተኮሳል። በላም ምን የሚወዱ ዓለምንና ክብርን እንዴት ብሎ ከእነሱ ጋር እንሰራለን? አንድ ጊዜ አንድ አጋጠመኝ። አንዲት በጣም የተወደደች እናት ባክህ እኔ ድሮ ተናግሮኛል፣ እዚህ ቦታ ላይ ናና ጸልይ፣ ወይም ድሮ ሩዋንዳ ቦታ ስለነበረኝ ቤትህ ኑሮህን እዛ አድርጋለች። ብጭቅጭቅ ስታደርገኝ ጸለይ። ከዛ እግዚአብሔር እንዲህ አለ፣ ድሮም ቀድሼላታለሁ፣ እሺ ካለች ግባ አለች። ገባው፣ ጸለይኩበት። አካባቢውን በነ ጸጋ ጸናና አንድ አይነ ስውር ጠንቋይ እዛ ጋር ነበር። ሀያል ነው። በቃ በአካባቢው መታንና ተንሰራፋን። የምፈልገው መልእክት ይሄ ነው። ተንሰራፍቼ አንድ ሌሊት 8 ሰዓት ላይ ስጸልይ አምስት አይነት ወርቃማ ሟርት ቤቴን፣ ልጆቼን፣ አየሬን በሙሉ የሚዋጋ አምስት የጴንጤ ሟርት ተሰክቶብኝ አየሁ። ከዛ ዝም አልኩና ማን ነው የሚልክብኝ? እንዲህ ምን አረኳቸው አልኩ በልቤ። ከዛስ ወደዛ ትንሽ ፈቀቅ ብሎ የሚገኙ ቅዱሳን መሃል አንዷ ይሄ ግዛት የኔ ነው፣ ስለዚህ ይሄ ሰውዬ እዚህ ግዛት ውስጥ ምን መሆን የለበትም አልኩ። ከዛ መጸለይ ጌታ ኢየሱስ ምን ላድርግ አልኩት። ጨምድድና እሷ ጋር መልሰው፣ ስትመልሰው እጥፍ አድርገህ መልሰው አለ። እሷ ያሟረተችውን በእጥፍ። ሳምንት አልቆየችም፣ አካባቢው ሊፈርስ ነው ተብሎ አቃቂ ወረወራት። ከዛስ እኔ ላይ ቤቴ ላይ ያደረገችው በሙሉ እሷ ቤት ላይ ተቃርኖ በእጥፍ ደረሰ። ከዛ አዘንኩ። ምን ሆነን ነው አልኩኛ ቅዱሳን። እዛ እኮ አጠገቤ እስላም አለ። ምን አለ እሱ እንዲህ ቢጸልዩ እዛው ጎረቤታቸው ደግሞ አንድ ከዚህ በፊት ሟርት ትሰራ የነበረች ሴት እንዲመታላቸው አድርጎ ምን አለበት ለእሷ ቢጸልዩ? ማን ላይ ከሚጸልዩ? እኔ እንደ ሌሎች አለ ምን አረኳቸው? እኔ ሴጣን ለምን እኔ ጋር ይመጣል? እኔ ሴጣን እንዴ እንዲመጣ ነው የምንፈልገው። ምኑን እንዲያውቅ፣ ልኩን እንዲያውቅ ማስደረገኛ ፋንታ ነው። ዛሬ 2000 ዓመት የዚህ ዓለም ገዢ ምን ሆኖበታል? እንዲሁም ደግሞ ማንም ሊዳፈር እግዚአብሔርን የሚደፍር ይከተልና ይሞክራል። ምኑ እንዲያይ ልክ የሚባል ነገር አታውቁም? መለኪያ ይለካል። ሰው ሁሉ ልኩ ማወቅ አለበት። እግዚአብሔር የበላይ እንደሆነ ነገስታት ማወቅ አለባቸው። ናቡከደነጾር ማወቅ አለበት። አገራችን እንዲህ ተጠላልፎ በዓለም አቀፍ ደረጃ ሀያል ነን የሚሉ አሜሪካኖች፣ ቻይኖች፣ ራሽያዎች ልካቸውን ማወቅ አለ። ፈረንሳይ፣ እንግሊዞች፣ ዩናይትድ ኪንግደም ልኳን ማወቅ አለባት። ይህን የሚያሳዩ ቤተክርስቲያን የለም። ዛሬ ቤተክርስቲያን የጠፋው እኮ ይህን የሚያሳይ ነው። እስቲ አንድ ያየሁትን ከነበሩት መልእክቶች ስለ መንፈሳዊ አምልኮ ልናገር። አንድ እንዲህ አየሁ። ድንገት ወደ አንድ ላስተምር ሲሄድ ያለው ሲሄድ ትልቅ ኮሪደር ነው። ትልቅ ኮሪደር ልክ White House ይመስላል። ከዛ እየሄድኩ ሳለሁ በዚህ በጎን በኩል ቢሮ አለ። ቢሮ ተለጥፎበታል። ውስጥ ስገባ የአብያተ ክርስቲያናት ህብረትና council ኡ አለ። ዛሬ ትልቅ ቦታ እየሄድን ነው አልኩ። እስኪ ትልቅ ኢየሱስ ብቻ ነው ደግሞ እንዳይመስላችሁ እሺ።
ትልቅ ኢየሱስ።
ያው አንዳንዴ ዋናውን ፍሬ ነገር እንዳትጥሉ። ከዛ አለፍኳቸውና ገባሁ። ትልቅ blackboard አለ፣ የመማሪያ ክፍል አለ። ከዛ ሲሄድ እዛ ላይ ይህ አሁን ድሮ እኛ በነበርንበት ዓለም ስጋ ሰይጣን ተብሎ እንደሚባል ትንሽ መለስተኛ አነስተኛ ትምህርት ተጽፏል። ላዩ ላይ አየሁት። ቀያይ የተጻፈ በቃ የድሮ ትምህርት የማውቀውን የድሮም ድነት ስቀበል ከዛ ብድግ አደረኩና duster ያዝኩና duster ብድግ አደረኩና አጠፋሁት። ከዛስ ልክ Tyler's theorem ይሄ nuclear physics እንደሚባል መንፈሳዊ ነገር ልክ መጽሐፍ ሲጀምር ከኋላ ያለው ትልልቅ እድሜያቸው ከፍ ያሉ ሰዎች እየተንጋጉ መጥተው ሲገቡ አየሁ አልኩ። የለውጥ ዘመን ነው። የእግዚአብሔር ደስታ ኃይላችን ብቻ አይደለም። ምንኛ አምልኮ፣ እውነተኛ መንፈሳዊ አምልኮ ምድራችን ላይ ወረደ።
አሜን።
እውነተኛ የጠለቀ ሐዋርያዊ፣ ነቢያዊ፣ አስተማሪያዊ፣ መጋቢያዊና ወንጌል ኢትዮጵያ ውስጥ ጥርት ባለ መልኩ ይሰበካል። የሻንጣ የእህል ወንጌል አንሰብክም። ለምን ብቻ የሚሆን ለሆድ ዝም ብሎ ለሆድ 50 50 ሳንቲ ያሉ ድሮ እየተሰጠ ወንጌል ይሰበክ ነበር። አሁን ደግሞ በመርፌ የለም ሐኪም በመሆን በመምጣት በምናምን በቃ የህይወትን ቃል መስበክ። ወገኖች እግዚአብሔር ወንጌል የሚሰበኩ በመንፈስና በምንድን ነው? በኃይል ነው። ድነት መስጠት የሚችለው በመንፈስና በኃይል ሲንቀሳቀስ ነው። ስለዚህ የምስራች የህፃናት ጴንጤነት ሊቆም ነው ምድራችን። ለበለው መንቦጫረቅ ኑ እንሰብሰብ ተብሎ ዳንስ ምናምን መጯጯህ አበቃ። እሱን ያመጡት ደግሞ አንለቃቸውም። የጌታ ወንጌል የክብር ነው። መንግስታት ከሚያውሉት ይበልጣል። ይህ ጠንቋይ ምናምን ተውት። እቤታችን የከበረ መንፈሳዊ ከ nuclear physics ህገ መንግስት ብሎ ስንት ተመካከር 2 ወር ስብሰባ ላይ ቆየ ስንነጋገር ተው እንጂ ይሄ ብቻ አይደለም። የሆነ ሃይማኖት 90 ቀን ምን ሳንል ቆየን፣ ቆሎ እየበላን ተው እንጂ ወጥመዱ ተሰበረ ይለኛል። እንዲህ አይነት ከንቱ አምልኮት በሙሉ ከመንገድ ይነሳል። ለምን ምናዊ አምልኮ እውነተኛ ምናዊ አምልኮ መንፈሳዊ አምልኮ ምድራችን ላይ ሊወርድ ነው። እኛ ደግሞ የምንፈልገው እንዲህ አይነት ትልልቅ ሰዎች ቀድሞ በጌታ ክብር የነበሩ ትልልቅ ልምምድ የነበር በሆነ በሆነ ምክንያት ትምህርት ሲደበዝዝ አብሮ የደበዘዙ ሰዎች ሊገቡ ነው። ተከትሎ ሌላው በሙሉ ያው ትንንሹማ ድሮም ባዶ ነው እኮ፣ ስለዚህ ይመጣል፣ ምንም ጥያቄ የለውም። ዋኖቹን እግዚአብሔር ይጎበኝልን ዘንድ ዘመኑ አሁን ነው። እንግዲህ እዚህ እውነተኛ መንፈሳዊ አምልኮ ውስጥ ይሁን ማወራላችሁ እነኚህ ሶስት ጴጥሮስ ዮሐንስን አቅቷቸው ኢየሱስ የሚያበረታው መላእክት አይቶ ተነሱ እንውጣ። እንደውም ሌላ ቦታ ምን ይላል? ቃሉ ሊፈጸምብኝ ነው አለ። በፊት ነግሯቸዋል። ትንሽ እንግዲህ እውነተኛ መንፈሳዊ አምልኮ እየተረጎምኩ ነው። ከተራ በዳግም መወለድ ቀጥሎ በሕይወትህ መለወጥ፣ መስቀሉ ላይ ፈርሰ መጨረስ፣ በሕይወትህ የትንሣኤ ክብር ውስጥ ሆነ ተሰርተ ማለቅ፣ በሕይወትህ የአዲስ ኪዳን ዓላማ በአንተ ላይ ልክ መጓዝ ሲጀምር ምን አምልኮ ውስጥ ነህ። ከዚህ ውጭ ዝማሬ የኔ ዓለም አንተ ነህ፣ የኔ ዓለም ትክክል። ግን እዛ ዓለም ውስጥ እነ ጴጥሮስ አልሄዱም። ምን እያደረጉ ነበር? ፈተና ሲመጣ ምን አረጉ? እዚህ ምድር ላይ የመጣው ፈተና የሚከለክል ስላለ እንጂ ቢመጣ ብዙ ጴንጤ ይክዳል። አንዱ ከሚያስሄደው ተራ ተውት፣ ስደት የድሮ ዘመን የደርግ ዘመን ስደት አላወራውም። ተራ ሀብት የዛሬ ጴንጤ እኮ ሀብት ሲያገኝ የለም። ተራ ራሱን ሸጦ ይሄዳል። ውጭ አሜሪካ ቢያገኝ ካለው መከራ የተነሳ እንዲህ ሆነ ሂድ ቢሉት ሙልጭ ብሎ ለቆ ይሄዳል። ምኑን ክዶ የእምነቱን ሐዋርያ ወይም ጀማሪና ፈጻሚውን ትቶ ይሄዳል። ለምን? ሰው ከመቸገሩ የተነሳ በቃ እጅ ሰጠ። በቃኝ እንዴ ብኩርናዬ ለምን ያሁን ያለ ብኩርናዬ ለምን ካልበላው ጤና ካላገኘው ለምን ምን ይጠቅመኛል ብሎ እንደሸጠው እንደ ኤሳው የሆነበት ዘመን ሰዓቱ ደረሰ። የምን ዘመን ላይ ነን? የለውጥ ሁለተኛውን ራዕይ መናገር አይቀርም። ግን እውነተኛ መንፈሳዊ አምልኮ ሲባል ዝም ብሎ የሚዘምረውን ብቻ አትቀበል።
ሁለተኛ ደግሞ ጥሩ ሰባኪ አለ እንዳሉ አንድ ወንጌላውያኖችን እወዳለሁ። ምክንያቱም አንዳንዴ አቀማመጣቸው ደስ ይላል። አንዱ ወንጌላዊ እንደው ጨፈረ አሉ መድረኩ ላይ ሲጨፍር ምንድን ነው የሚለው? በቃ ዮሐንስ እንዲህ ብሏል፣ ሐዋርያው ማነው መጥምቁ ዮሐንስ ሁለት ያለው አንድ ይስጥ እያለ በቃ ጨፈረ። ሚስቱ ከታይ ቁጭ ብላ ታየዋለች ሲጨፈር። ከዛ ተባረኩ ምናምን ብሎ ጨረሰና እሷ ቀድማ ሄዳለች። እሱ እዚህ እንደምናችሁ ጌታ ይክበር ተባረኩ ምናምን እያለ ቆየ። እሷ ደግሞ ቅድም ሲሰብክ ስለሰማች ብድግ ትልና የቤቱን ልብስ እያወጣች ችግረኞች እየጠራች ምን ታረግ ጀመር? ትሰጥ ጀመር። ሁለት ያለው ለስንት? ከዛ እሱ አንድ 2 ሰዓት ምናምን እዛ ጌታ ይክበር ምን ሲል ዋለና እቤት ገብቶ የለበሳትን ልብስ ሊሰቅል ቁምሳጥኑን ሲከፍት ድንግጥ ይላል። ምኑ የለም፣ ልብሱ የለም። አለች አለ። ሌባ መጥቶ ነበር እንዲህ አላት። አረ ሌባ አልመጣም። ታዲያ ልብስ የት ሄዳል እንዴ? ቅድም ስትወራጭ አልነበር እንዴ? ሁለት ያለው ለስንት ይስጥ ስጡ ስትል አልነበር? ያንተ ንብረት አይሰጥም እንዴ? እንዴ አንዳንዱ እኮ አገልጋይ እኮ የህዝቡን ኪስ ያስወልቃል። እነሱ ለአንድ ሰው ገንዘብ አይሰጡም። ጌታ ከዚህ ይጠብቃል። ስለዚህ ወንድሜ የሰበከውን ነው ያደረኩት። ያባራት ምን ያርጋታው ሚስቱ የሰበከው ምን በል። ዛሬ ብዙ ጴንጤዎች አሉ ጥሩ የሚሰብኩ፣ አንዳንዱ ደግሞ ተውት፣ ሁላችንም ያው ነን እያለ እዛም እዛም የሚሄድ አለ። እነ እንቶኔም ሰፈር የሚሄድ እሱ ሞቷል ድሮ። ቅምጥል ይባላል። እንደዚህ የሚባል ቃል አለ። ማን ነው ጳውሎስ ይጽፈዋል። አንዳንድ ሴቶች ባላቸው ሲሞት በቃ እኔ ናዝራዊ ነኝ፣ ሁለተኛ ላይ ቅምጥሏን እንዳሰማት ነገ ምን ትላለች? ቃሏን ረግጣ የዘመኑ አገልጋይ እንዲህ ነው፣ ጌታን አገለግል ትንሽ የሆነ ነገር ሳይ ወደ ዓለም ሸርተት ይላል። አሁን ደግሞ ወደ እነ እንቶኔ እንደ ሰሞኑን አንድ ታላቅ ነቢይ ነኝ የሚል ጆሲ አደባባይ ነው ያወጣው። ምን አለ? እኔ በቃ ከአቅሜ በላይ ነኝ፣ ወደ እናት ቤተክርስቲያን ልመ የትኛው አንድ ወደች አናቅም። እናት ቤተክርስቲያኑ አንዱ ተናገረ፣ ከእስልምና የመጣ በጣም ደስ አለኝ። እንዴ ወደ እናቴ ትላለህ እንዲ ያለ ሲጠይቀው ሶፎንያስን ያንተ እናት ልትሆን ትችላለህ፣ እኔ እኮ ከእስልምና ነው የመጣሁት፣ እስልምና ምን አይደለችም አለ። እንዴ ከእስልምና ምና ከየትምና የወለደች ቤተክርስቲያን ነች እናት። እስቲ አሜን። ከተወለድክ ወዲህ ዲቃላ ልጅ ልትሆን የት አትመለስም። ሌላው የድሮ እናቴ ምናምን የምትላት የምስራች የዘመረ ሁሉ ጌታ አብሮት አይደለም። ምን ያደረገ ብቻ ነው። በእውነተኛ ምናዊ ውስጥ መንፈሳዊ አምልኮ እስከ ምን ሄደ። ስለዚህ ድምፁን የሳተ ነቀፋ ውስጥ የገባ ኩነኔ ውስጥ እሱ የለም። ታዲያ ለምንድን ነው የምትነግረን? አንዱ የነገርኳችሁ ነው። የክብር መንፈሳዊ አገልግሎት ወጥቷል። ምድራዊ ልናገር ነው። ለምን በምድራዊም ደግሞ አንድ መልእክት ስለተሰጠኝ። ታዲያ የምፈልገው በምድራዊ ኢየሱስ ያለውን እፈልገዋለሁ። ለምን ሀገራችን ላይ በጣም የሚያሰጉ የሚመስሉ ሀገሪቷ አሁንም ከአንድ ጭቆና ወደ ሌላ ጭቆና የምትሄድ ነው የምትመስለው። ለምን ሀገራችን ከአንደኛው አዞ ሌላኛው አዞ ላይ ስትዘል የከፋ አዞ ላይ ነው የወደቀችው። ስለዚህ አዞ የሚያሸንፍ ነው የሚመስለው። ሀብት አለው፣ የጦር መሳሪያ አለው፣ ሃይማኖት አለው። እንደማን አይነት የሆነ ሃይማኖት? የዛሬ አዞ ድምፁን አድርጎ ጌታን እኔም አውቅላችኋለሁ እያለን ነው። ከእናንተ ጋር አንድ ነኝ ኢየሱስ ይባረክ እያለን ነው። አዞ ኢየሱስ ይባረክ ይላል እንዴ? አይልም። ይላል። የዛሬ አዞ ይላል። አይገርማችሁም? እንዴት አዞ ኢየሱስ ጌታ ነው ይላል? ስለማታውቁ ነው። መጽሐፍቱ ይላል እኮ አይደል? ሰይጣን ይንቀጠቀጣል። ምን ይላል? ልክ የጌታ ይንቀጠቀጣል። እንዲህ ያላነበባቸው ኢየሱስ ናውጣ ያለ ጊዜው እየወደቀ ሰገደለት። አቤቱ ወደ ጥልቅ ምን አትበለኝ። የዛሬ ሰይጣን አዞ ሁሉ ሰጋጅ ነኝ ብሏል። ፈጣሪ ይባርካችሁ። እኛ ፈጣሪ አይባርከንም። ምክንያቱም የትኛው ፈጣሪ? ብዙ አይነት ፈጣሪ መጥቷል። ሰይጣንም ፈጣሪ ነኝ ይላል እኮ አይልም እንዴ መጽሐፍ ቅዱስ ላይ ይላል። እኛ የሰይጣን ፈጣሪ አይባርከንም። የሚባርከን የክርስቶስ ኢየሱስ አምላክና አባት አንድ የአብርሃም የይስሐቅ ያዕቆብ የሕያዋን እንጂ የምን የሙታን አምላክ ያልሆነ እሱ ብቻ ነው የሚባል። ከዚህ ውጭ ያለው በኢየሱስ ስም ረግም ነው። ሐዋርያው ጳውሎስ እኛ ከምንሰብከው ወንጌልና ከምንሞላው መንፈስ ውስጥ ሌላ መንፈስ የሚሞላ የተረገመ ነው እንደሚል መተነዋል። እኛ ሰፈር ቦታ የለውም። ምን አይለንም፣ አይወነጭፍልንም። ለምንድን ነው ማነሳው? እውነተኛ ምን አምልኮ መንፈሳዊ አምልኮ ላይ አንድ ነገር ልጨምር ስለፈለኩ ነው።
ኢየሱስ ጊዜው አሁን ነው አለና ያው ጊዜ ለመቆጠብ እስቲ ላንብበው፣ ባነበው ይሻለኛል። ከ12ቱ አንዱ ይሁዳ መጣ። ከእርሱ ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። ተልከው የመጡ ናቸው። ከማን ጋር ነው የመጡት? አብሮ ከበላ ምኑን ካነሳ ተረከ ጴንጤ፣ ከጴንጤ ጋር ነው የመጡት። ጴንጤ ሆኖ ምን የሚሰርቅ? ገንዘብ የሚሰርቅ ጴንጤ ሆኖ በሽቶ ተሽጦ ይሄ 200 ዲናር ለድሆች የሚያስብ የሚመስል። ዛሬ እኮ ባለስልጣን ሞልተዋል። ለምን የሚያስቡ የሚመስሉ ለድሃ ግን ይኸው የምትሰሩ የምታዩት ነው። ማንን ሊያጋልጥ የመጣ ነው? ግን ኢየሱስ አይጋለጥም። እስቲ አሜን። የተጻፈው ምናዊ ህይወት ውስጥ ነው ያለው። እውነተኛ ምናዊ አምልኮ፣ እውነተኛ መንፈሳዊ አምልኮ እስካለ አደረ የእሱ ለራሱ ነው። እሱ ቤዛ ሊሆን፣ እኛ ደግሞ ለዘመኑ የእግዚአብሔር ሐሳብ ሊፈጸምብን ባለ እንዳትፈሩ። ኢየሱስ በተራ ስጋ በነበረበት ዘመን ያለው ቃል፣ እሱ ስጋ በነበረበት ዘመን ይህን ካለን እኛ ሁሉ ዙፋን ተሰጥቶናል። መጽሐፍ በልተናል። ሰንበት ውስጥ ነን። ፍጹም መንገድ ላይ ገብተናል። በምን እየኖርን ነው? በኪዳን። ኪዳን አይሻርም። ባልና ሚስት እስካሉ ድረስ ኪዳን እስካልተሻረ፣ ሚስትም ኪዳኗን ባልም ደግሞ ኪዳኑን አብረው እንደሚኖሩ ከክርስቶስ ጋር ያለን ኪዳን አብሮ ነው። እሱ ኪዳኑ እንደሚጠብቅ እኛም ምኑን እየጠበቅን ነው? ኪዳን። እንደሱ ካለን ስሙት የሚለው አሳልፎ የሚሰጠው የዛሬዎች ጴንጤዎች የምሰማው እሱ ነው ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያው ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ኢየሱስ ወዳጄ ሆይ ለምን ነገር መጣህ አለው። በዛ ጊዜ ቀርበው እጃቸውን በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበረው አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህኑን ባሪያ መትቶ ጆሮውን ምን አደረገው? ቆረጠ። በዛ ጊዜ ኢየሱስ እንዲህ አለ፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራው መልስ፣ ወይም አባቴን እንድለምን እሱም አሁን ከስንት ከ12 ጭፍራ የሚበዙ መላእክት እንዲሰድልኝ የማይችል ይመስልሃልን? እንዲህ ከሆነ እንደዚህ ሊሆን የሚገባ የሚለው መጽሐፍ እንዴት ምን ይላል? ምናዊ አምልኮ፣ እውነተኛ መንፈሳዊ አምልኮ። እዚህ ጋር ይበቃኛል። ታሪኩን ስለምታውቁ እዛ ዮሐንስም ላይ አላነበውም። ስለምታውቁ ታሪኩ እዚህ ጋር አሁን ያነበብነው ግልጽ ነው። እኔ የምፈልገው አጭር መልእክት ይሄ ነው። ይኸውላችሁ በኢየሱስ ዘመን ያለው ነገር እኔ በመሆን ትልቅ ስራ መንፈሳዊ እንደሚ ስለ ምድራዊ ላነሳ ነው። ከማንሳቴ በፊት ስለ ምድራዊ እዚህ ጋር አንድ ላነሳ ነው። በምድራዊ ኢየሱስን ሊያጋልጠው መጣና ሳመው። ኢየሱስ መወጋት ይችላል። እላዩ ላይ ጸጋ አለ። ሌላ ቦታ ዮሐንስ ላይ ተጽፏል። መጥተው ሊይዙ ሲፈልጉ እኔ ነኝ ሲላቸው ወደቁ ይላል ከአንድም ሁለቴ። ስለዚህ ኢየሱስ ፈቅዶ ሰጥቶ እንጂ አያዝም። ካላችሁ አሜን። ከእውነተኛው መንፈሳዊ አምልኮ ጋር ከአመፀኞች ጋር ምን አለ ተቆጠረ የሚለው ይፈጸምበት ዘንድ እንጂ መንፈሱ ዓለም ላይ ብቻ አይደለም፣ ገሃዱ ዓለም ላይ አያሸንፉትም። ሳመው፣ መጥተው ቆመጥ ያዙ። ከገሃዱ ዓለም አንድ ምስኪን ጴጥሮስ የሚባል ሰው ተነሳ። ምን መዘዘ? ሰይፍ። ሰሞኑን አንድ ሳትሰሙ አትቀሩም። አንድ ቲክቶክ ላይ አንዱ አገልጋይ ነው እና ሽጉጥ ይዞ ነው የሚቆመው። ሰምታችሁ የሆነ ይህን ታሪክ? በቅርብ ቲክቶክ ላይ ድንገት እየሰበከ ሽጉጥ ወደቀ። ልክ ሲወድቅ ሁሉም አጨበጨቡ አለ። ራሱን እየጠበቀ የሚያገለግል ብለው አሉ። እኔ ሽጉጥ መያዝ እንደ ኃጢአት አንቆጥረውም፣ ግን ከሽጉጥ የተሻለ ስላለ እስኪ ከሽጉጥ የተሻለ አለ ይበል። አዎ፣ ፖሊስ አለ፣ ደህንነቶች፣ ጴንጤዎች አሉ፣ ይኖራል። ሽጉጥ ቢይዙ ምንም ችግር የለም፣ ወዘተ ወዘተ። ከሽጉጥ የሚበልጥ ግን የያዘ ይበልጣቸዋል። እንደሚበልጣቸው ማወቅ አለባቸው። ለምን የሰውዬ ጆሮውን በቆረጠ ጊዜ ኢየሱስ ምን አለ? ወደ ሰገባ መልስ። ለምን እውነተኛ ምናዊ አምልኮ መንፈሳዊ አምልኮ ከአመፀኞች ጋር ተቆጠረ። አንተ ግን እውነተኛውን አምልኮ ጥለህ በስጋ የሆነ አምልኮ እያረክ ነው። ዛሬ እሱን ልመታ ነው። በስጋ የሆነው አምልኮ ይመታል። ግን በጆሮ መቁረጥ በእንትን ትክክለኛ የሚሆነው ከስጋ ወጥቶ በምን ሲሆን ነው? አሁን ኢየሱስ 12 ሌጊዮን መልአክ እነሱ ቢበጫጭቃቸው ጊዜው ባይሆን ኖሮ ይበጫጭቃቸው ነበር። ጊዜው ስለሆነ ከምኖች ጋር ተቆጠረ የሚለው ያ እውነተኛ መንፈሳዊ አምልኮ መፈጸም ስለ ሞት ያሳየኛል። የሚመታ ይመታል። ለምን 12 ሌጊዮን መላእክት ነው ሞትና አይደለም እነኝን ተልኮ የመጡትን ጎመድ የያዙትን ኢየሱስ መበተን ይችል ነበር። አልበተነም። እውነተኛውን አምልኮ ስለሚከተል እንዲህ ይለኛል እግዚአብሔር፣ በእውነተኛው አምልኮ መሰረት እንዲህ ይለኛል፣ ከምድራችሁ ላይ ሞትን አባርሬያለሁ ይላል። እኛም ላይ ሊሰራ የደፈረን ሞት ካለ አብሮ ተባሯል። ለምን? በእውነተኛው መንፈሳዊ አምልኮ አሁን የምንሞትበት ሰዓት አይደለም። ኢየሱስ ግን ምን የሚልበት የሚሞትበት ሰዓት ነው። ስለዚህ ቃላቸው ከአንድም ሁለቴ እንዲህ ይላል። እዛ አሁን ቤት አንብቡ፣ ዮሐንስ 18 33 19 ከ10 እስከ 11። ለምን ታውቁታላችሁ ብዬ ነው መጡ። ድንገት ጲላጦስ እጅ ኢየሱስ ተገኘ። ሊቀ ካህኑ ምናምኑ አነጋገሩት፣ ምን አለ፣ ልብሱን ቀደደ፣ ምን አለ እና አመጡት። እንዲህ ብሎ አለው፣ አንተ አይሁድ ንጉሥ ነህ አለው። ዝም አለ። አንተ ላስርህም ምን ልህ ልፈታ ስልጣን እንዳለኝ አታውቅም አለ። ከየት ካልተፈቀደልህ ወገኖች፣ ከላይ ባለ እጅ ተይዘናል። እዚች ምድር ላይ ጦር አትፍሩ። እዚች ምድር ላይ የሰው ብዛት አትፍሩ። እዚች ምድር ላይ ችግርና ብልጽግና ስላለ አትፍሩ። እዚች ምንም ነገር የሚያስፈራን የለም። በምን ተመላለስ ግን? በእውነተኛ መንፈሳዊ አምልኮ ውስጥ ሁን። ያም ኢትዮጵያ ውስጥ revival ሊነሳ ሰዓቱ አሁን ነው። አዳዲስ ትምህርቶች ይወጣሉ፣ ታላላቅ ሰዎች ይነዳሉ። ሌላው በሙሉ ወጣት ይሄ ዝም ብሎ ኦ እያለ ያለው እሱ ድሮም ባዶ ነው። እሱ ላይ መጻፍ ችግር የለንም። እሱን እንነዳለን። የምፈልገው ምድራዊ ነው። ምን አየው ምድራዊ በእግዚአብሔር መምሰል ውስጥ ለሚቀጥለው ዓለም አሁን የምንለው የወንጌል ስራ ለዚህ ዓለም የሚጠቅመን ምን አየን? ይሄ ለማን የታየ ነው? ለኢየሱስ። ኢየሱስ እንግዲህ እኔ ደስ የሚለኝ ይሄ ነው። ከሙታን ከተነሳ በኋላ ከላይም ከታችም ስልጣን እንዳለ ያውቅ ድንጋዩን አንከባለለላቸው። ነገሮች ተንከባለዋል። ከላይም ከታችም ስልጣኑ የኛ ነው። ማንም አይወስድም። ዙፋን አለን፣ መጽሐፍ በልተናል። የሚፈጸመው ይፈጸም ዘንድ ድል የሚነሳን አይኖርም። እዚህም ጋር የፈለግኩት ሐሳብ እንዲህ ነው። ድንገት በራእይ ዓለም ተከፈተና ጫማ አየው። ጫማ ሳይ የፕላስቲክ slipper ነው፣ ግን የሚገጥም ነው፣ የድሃ ማለት ነው። ከዛ ወለቀና ፈር ያለው ይህ ሀብታሞች የሚያደርጉት ጫማ መጣና እግር እዛው ሲገባ አየው። ከዛ ምን ልትለኝ ነው ስለው ከእንግዲህ ወዲህ ድህነትን አስወግጄ ምንን አደርጋለሁ? ብልጽግናን በፊታችሁ አሳልፋለሁ አለ። ብልጽግና ሊገዛ ነው። ታዲያ አትፍሩ። ስንቱንም ነው የምንገዛው? ድሮ ማስተምሬያቸው ድህነትንም ፈርተነው ማናቅ ባሳለፈን ሁሉ ሰባብረን እስከ ዛሬም አለን። ሲቃላቸው ነው። ብልጽግና ስንይዝ ደግሞ አንንቀጠቀጥለትም። ብልጽግና ኧረ እንጀራውን ሳመው እንደው እሱ ካጣሁ እኮ ጉድ ነው እንዴ! ነፍሳችን አይፈራም ምንም ነገር። ምናችን አለ። በእውነተኛ መንፈሳዊ አምልኮ የሚሰራ ምን አለብን? መንፈስ አለብን። መንፈሳዊያን ነን። በመንፈሳዊ ስልጣን ስለምንኖር ስለ ሀብትና ድህነት አደራችሁ ነገ ጣዖት እንዳይሆን። አንዳንዶች ቤት ሰሩ፣ ድንጋዩ ይላል ቦታውን አያስፈልጋችሁም እንጂ ድንጋዩ በላያቸው ሆኖ ይጮኻል ይላል። ምን ሲያደርጉት? ሰው ድንጋይ ከታመነ ክርስትናው አብቅቶለታል። ድንጋይ ማለት ቤት ነው። ሰው ምን ካመነ? ሀብት ባንክ ስላለው ገንዘብ ከታመነ አልቆለታል። በባንክ ከምትታመን ከሆነ አታውቁም? አሁን ሰሞኑን ራሱ information technology system ኡ ተነስቶ አንዳንድ ጊዜ ኤርፖርቶች ተዘግተዋል። ባንክ ሊቆም ይችላል። እስቲ መልአኬ አይቆምም በሉ። ባንክ ቢዘጋ ማን ነው የሚፈራው? አንዳንዴ እኮ ሰዎች ገና አያውቁንም። ስለማያውቁን እኮ ነው። መዝገባችን በሰማይ ነው። መዝገባችን ባለበት ምናችን እዛ ነው። ድሮም ኖረናል፣ ምንም በሌለን። አንድ ጊዜ አንድ በጣም አብሮ ሊያገለግል አንድ ወንድም እንደ ሁለት ፎቅ ካላሰራኝ አለ። እኔ ደግሞ ጥሪን ያለበት ወደዛ ነው እንጂ ወደዚህ ፎቅ የሚባል ነገር አልወስድም አልኩት። ከዛ በኋላ በሆነ በጣም ደስ አላለውም። ብድግ ብሎ ሊሄድ ፈለገ። ሲያየኝ 6 ወር ቀጥ ብዬ ዝም ብሎ እየሰራው ነው። እሱ የመሰለው ምንድነው? እሱ በሚሰጠው አስራት ምናምን ቤተክርስቲያን በአስራት ከቆመች ሞታለች። Already ማሎ ስለገባች የአብርሃም ሕግ ውስጥ የአብርሃም ኪዳን ውስጥ እኛ ከአብርሃም ኪዳን በላይ ነን። ሲጸጋ ውስጥ ነው ይበል። አብርሃም እኮ ኪዳን ተቀበለ እንጂ ጸጋ ውስጥ አልገባም። በኋላ ነው ኢየሱስ ወስዶ ጸጋ ውስጥ የከተተው። የጸጋ ልጆች ሰማይና ምድር ይገዛላቸው። እውነተኛ ምን አምልኮ? መንፈሳዊ አምልኮ። አደራችሁን ልክ Slipper ወደዚህ ሲሻገር እንዲህ አለኝ፣ አንዱን ወዳችሁ አንዱን ጠልታችኋል። ዓለምን ጠልተን ማንን ወደናል? እግዚአብሔርን። አንዱን ታከብራላችሁ፣ አንዱን ትንቃላችሁ። አዎ እግዚአብሔርን ወደን ገንዘብን ንቀናል። ዛሬ መልእክታችሁን ስሙ። አዎ ለአንዱ ትገዛላችሁ፣ አንዱን ትገዙታላችሁ። ከዚህ ቀን ጀምሮ የምስራች በየቤታችሁ የመግዛት ስልጣን ይንቀሳቀሳል። አደራችሁን እንጀራ እንዳትስሙ፣ አደራችሁን የልብስ ጣዖት እንዳታመጡ። ዳንኤል መኮንን ታላቁ በዛ በሱ ዘመን አንዲት ሸሚዝ ሰው ከጣሊያን አምጥቶለት ነበር እና በቃ እሷን ሲተኩስ ልቤ ያለ በቃ ዛሬ ዘንጬ የት ልገባ ነው ይላል። Church ዘንጬ ምን ለብሶ የጣሊያን። ከዛ አንድ ቀን በጣም ለካ ጣዖት ሆናብኝ እየተኮስኳት አለ ለወንጌላዊ ከሌ ስጣት አለኝ አለ ድምፅ። በኢየሱስ ስም አልኩት አለ። የሴጣን ድምፅ የማን አይደለም። ደግሞ ተናጋ አውቀዋለሁ አለ። እግዚአብሔርን ያውቃል። ለካ ልብስንም ጣዖት ማድረግ ያስወስዳል። ወገኔ ተሰጥቶ ተሰጥቶ አዳዲስ ምን የመሰለ ኑሮ ቤትህን አስረክብ ስትባል አላስረክብ ብለህ እዛው እንዳትሞት። ከመጀመሪያው ሲሰጥህ ለክብር ይሰጥሃል። ምን ካረከው? ጣዖት ካረከው ግን መልሶ ይወስዳል። እምቢ ካልክ ደግሞ መንግስት አስነስቶ ያስወስዳል። ወይም አንድ ቦክሰኛ መጥቶ ገንጥሎ ገብቶ ይወስደዋል። ከዛ ሳለ ወሰድኩና ሰጠሁት አለ። ገባውና ማልቀስ ጀመረ። ጌታ ምንድን ነው ምንድን ነው ሲል ልብ ላይ ምን ስለሆነች ልባችሁ ላይ የተቀመጠ ጣዖት አለ፣ የገንዘብ ጣዖት። ያው ብዙ አትወዱትም ስናገር የሴት ጣዖት እንትና ተቀምጣብኛል፣ አልቆልሃል፣ በጥፊ አጠናግረን አንተንም እዛም የተቀመጠችው ነው የምናባረረው። እንዲሁም ሴቶች እንትና ተቀመጠብኝ እንደሚባል የለም። የተቀመጠብን የእምነታችን ራስና ማን ፈጻሚ ከክርስቶስ በታች ሰዎች ሊቀመጡ ይችላል፣ በተርታ ወደ ታች። ከዚህ ውጭ ማስጠንቀቂያ እዚህ ጋር አሁን ማነበላችሁ የሚጨነቀው ነው መሰክርላችሁ። በብዙ ዓመታት ያገለገልኩት በዚች ምድር በጣም ለብዙዎች መውደቅ የሆነው ነገር ቢኖር ምንድን ነው? በሰማያዊ ነገር ለብዙ ሰዎች የደህንነት ሚስጥር ሆነው ልክ ምድራዊ ነገር አሁን እየተሰጣቸው ሊገዙት ሲገባቸው የሚገዙት ነገር መጥቶ ይገዛቸዋል። ሐዋርያው ጳውሎስ ያስጠነቅቃል። ብዙዎች ብልጽግናን ሲፈልጉ ራሳቸውን ምን አረጉ? ለምን ይገዛል? ገንዘብ ስትለምደው አሜሪካ ስትሄድበት ምናምን በቃ ልብህ ትንሽ ማበጥ ይጀምራል። የመጨረሻ ጨርሻለሁ። አንድ ጉምሩክ ውስጥ የሚሰሩ ታላቅ ሰው በኋላ ወደ ጌታ የመጡ እናትየው በጌታ ስለሚሉ አንድ ቀን በጣም አመመው ሰውየው። የዘመኑ የቀደመ በሽታ ያዘው። ስለዚህ ምንም መፈናፈኛ አጣና ተጠራ። ድሮ እኮ እዛ ቤት አታምልኩ ይል ነበር። እንጂ እዛ አሜሪካ ብሎ ጓሮ ነው የሚሰጣት እና ሄደን የምንጸልየው ጓሮ ነው። ሁልጊዜ ይነግራታል። ጓሮ የሚያበቃበት ቀን ይመጣል። ኢየሱስ በሳሎን ይመለካል። የት አባታቸው ደግሞ የእነሱን ሰይጣን ይዘው ሳሎን ይዘው የእኛ ነው ይበሉን እንዴ? HIV ያዘውና ሰውየው ተጠራው። ሄድኩ ልጸልይለት። ጉምሩክ የሚሰራ በጣም ሀብታም ሰው ስለነበረ እዚህ ቁጭ በል አለኝ እና ፎቴው ላይ ተቀመጥ። ልክ ፎቴው ስትቀመጥበት እንዲህ ያደርጋል። ቀርቶ ልሰብክ እንዴ ብዬ ልቀመጥ? መቀመጫው ትዕቢተኛ ነው። ከመጀመሪያው ትዕቢተኛ መቀመጫ እንዳለ ታውቃላችሁ። ትዕቢተኛ እንዲህ አልክ እንዴ? እኔ እንደ በጣም ጠግቤ እንደዚህ ትዕቢት ተሰምቶኝ ስለማያውቅ እዚህ ጋር መቀመጥ ወይ ወንበር ፈልጉልኝ ያለዛ ጫፉ ላይ ብዬ ቁጭ አልኩ። ቤት ትዕቢት የሆነብህ ነግሬሃለሁ። እግዚአብሔር ከማጥፋቱ በፊት ንስሐ ገባ። ንስሐ አስገባሁት፣ በደምብ ጸለይኩለት። ትንሽ ዕድሜ አንድ ዓመት ከምናምን እንዲጨምረ ወደ ጌታ ሄደ። ከነምኑ ሄደ? ከነ ፎቴው። ፎቴውን ይዞ መንግስተ ሰማያት ገባ እንዳትሉኝ እሺ። ምኑ ገደለችው? የፎቴው ትዕቢት። ድሮ ማንኛ እንዴት ገብተን እዛ ፎቴ ላይ እንቀመጣለን? ልንቀመጥበትም ስንሄድ ለካ ምንኛ ፎቴ ነው ስሙ፣ ትዕቢተኛ ፎቴ። በኋላ ነግረታ እኔ እዛ ትዕቢተኛ ፎቴ ላይ ምን አልልም። እናንተ ሰዎች የምትገዙትን ፎቴ ተጠበቁ። ምን አይነት ፎቴ አለ? ገና ሳትገዛው ትዕቢተኛ ፎቴ እንዲህ ብለህ እንዲህ ከዛ ይንጠለጠላል እግር ሁሉ እኮ በቃ። ከዛ ተደላደተኛ እንደዚህ እረፍ። ከመጀመሪያ ልቤ አብጦ ደረቴ አብጦ እንዴት ብዬ ነው የምቀመጠው? የእኛ አምላክ ታላቅ አምላክ ሆኖ ሳለ ጭምት ነው። ክብሩን ጌታ ይውሰድ። ምን አይቀበልም? ትዕቢተኛን ያዋርዳል፣ ለትሑታን ምን ይሰጣል? ዛሬ ልንጸልይ ነው።
በምድራዊ የምንገዛበት ቀን ከዚህ ቀን ጀምሮ ተፈረመ። በምናዊ አምልኮ ውስጥ በእውነተኛ አደራችሁን ያልተለወጣችሁ ገና የሲና በረሃ ያልጨረሳችሁ ትንሽ ትንሽ ውሰዱ ከላዩ ላይ። የግብፅ እርም እንደያዛቸው እንደምኖች እንደ እስራኤሎች መለወጣችሁ ሳያበቃ ቀመር ባዶ ነው እኮ ግን በቃ አቅም ከሌላችሁ ከነአን ምድር ሳትሻገሩ ትቀራላችሁ። የግብፅ እርም አንቆ ይዛችኋል። የግብፅ ንብ ምን አረኩ እንዳለ የተንከባለለ ይሁን። ተከፍቶ በሮች አለ። ስራውን ጨርሷል። እንጸልያለን እስቲ። ባለ ያጎነበሰ ሁሉ ቀና ሲል አየሁ። አንዴ ተነካ አይበላም ለካ፣ አንዴ ተነካ አይበላም ለካ፣ ዘንዶውን አስረግጦኛል። ቀና ቀና ብያለው፣ ቀና ቀና ብያለው፣ ላልያዝ አንዴ አምልጫለሁ። ቀና ቀና ብያለው፣ ቀና ቀና ብያለው፣ ዘመኑ የራሴ ነው። ቀና ቀና ብያለው፣ ቀና ቀና ብያለው፣ ቀና ብያለው፣ ቀና እጆቻችሁን አንሱ፣ አምልጡ። ቀና ብያለው። እንዲህ አየው፣ ገዢዎቻችሁ ተመቱ። በሰማያዊ የበላይ ነን ብለው የሚንቀባረሩ በምድራዊም የበላይ ነን እንዲህ አየው፣ መንፈሳቸው ሲነቀል አየሁ። ከእናንተ ላይ ከዛሬ ቀን ጀምሮ ተነቅለዋል። ይገዟችሁ ዘንድ አይችሉም። የመጀመሪያ ድላችሁ ይሄ ነው። ቀና ቀና ትላላችሁ። ከዛስ ጠይቁ፣ በስሜ ጠይቁ ይላል። ውስን ነገር ጠይቁ። ረጃጅም ሳሎን አትጠይቅ፣ በእናትህ ጊዜን ታጠፋለህ። ከአንዱ ፎቴ ላይ አንዱ ላይ ስትሄድ እዛው ይድከሙ አሕዛቦች። ውስን ያለች ሳሎን፣ ውስን ያለች ምን kitchen፣ አገር የሚያህል kitchen ምን ይሰራላል? ሆድህን ስትሞላ ልትኖር ነው። አንድ ወይ ጥቂት ነገር ነው የሚያስፈልግ። ኢየሱስ እንኳን አለ ለማርታና ለማርያም አንድ ወይ ጥቂት kitchen ኣችሁ ውስን ይሁን፣ ሽንት ቤታችሁ ደግሞ ይሄ የጃኩዚ ማት የቆም የምናምን እናንተን ሲፈትክ ከሚሆን ላጥ ላጥ ብለህ በምንም ታጥበህ የእግዚአብሔርን ስራ ስራ። መንፈስ ነው ይሄ ነገር። ብዙ ሰዎች አንዳንዶች አታዩም እንዴ? Bath ቤት ሄዳችሁ ስለማታውቁ እኮ ነው። እኔ ሄጃለሁ። አንድ ጊዜ ሳሙናው እንኳን ምን እንደሆነ የማይታወቅ ቤት ሄድኩና ጠየቅኩት ሰው፣ ይሄ ከየት ምን ሊሰራልህ ነው ስለው ዝም ብዬ ከአባቴ ወርሼው ነው፣ ምንም ማድረግ አልችልም አለ። ወደ እኔ ከአባትህ ደህና ነገር ውረስ። ዘላለማዊ ነገር መውሰድ መቆሚያ የሌለው ባስ መቆሚያ የሌለው ይቀጥላል። እሺ kitchen፣ ከዛስ 50 ፎቅ ምን ይሰራላል? 50 ፎቅ ወጥቶ መመለሱ መከራ ነው። የሰው ልጅ እኮ በጣም ውስድ three dimension ህይወት እኮ ቀላል። Three dimension ህይወት ትታጠባለህ፣ ፀጉርን ታበጥራለህ፣ የለም ምድር lipstick፣ chapstick ቹቹቹ ሁሉ ብዙ ብዙ እዛ አትግቡ። መንፈሳዊ ውበት ይኖራችሁ። ተመቶ ወድቋል። እግዚአብሔር በየመጠኑ ለየሰው እጅ ውስጥ ይግባ። ኢየሱስ ተቀበል። ኢየሱስ በአንተ ድህነት በአንተ ቁስል ፈውስ በቤትህ ይለፍ። የኑሮ መሳካት በቤት ይለፍ። ኢየሱስ የማንም ትዕቢተኛ ከሰው ጀምሮ እስከ መንግስታት በኢየሱስ ስም በእውነተኛ መንፈሳዊ አምልኮ ውስጥ ይሸነፉ። በእውነተኛ መንፈሳዊ አምልኮ እግዚአብሔር እንዲህ ያለው የተጠነጠነ ነገር ሲበጠስ አለው። ከእንግዲህ ወዲህ ነገረኛ መንገዳችሁ ላይ አይገባም። ከመጣ ይመተዋል። ንጹሕ ልብ ይኖራችሁ፣ የተቀደሰ ልብ ይኖራችሁ። መልእክታችሁ ይሄ ነው። ተናግሮኛል፣ እኔ ሌሊት ተናግሮኛል። ጳውሎስ ቲቶን ፈለገው፣ ተጨነቀ። ድል በመንሳት ምን የሚለን የሚያዞረን ምን የሚሰጠን ድል በመንሳት በየስፍራ ሁሉ የምኑን የእውቀቱን ሽታ የሚገልጥብን የኢየሱስ ክርስቶስ አምላክና አባት ይባረክ። ለአንዳንዶች የሞት ሽታ ነን፣ ሲያሸቱን በደንብ እንገማቸዋለን። ሂሳባቸው ነው። ለአንዳንዶች የምን ሽታ ነን? ለዚህም ይበቃ ማን ነው ይላል ቃሉን እንደሚሸቅጡት እንደ ብዙዎች በክርስቶስ ሆነን ግን በግልጽ በእግዚአብሔር ፊት ምን እንላለን? ጨብጡ። እውነተኛ መንፈሳዊ አምልኮ አልቆባቸዋል። ጨበጥ። እዚህም ያላችሁ ጨብጡና ያዙ። እንዲህ ያለው የተዘጋ ቱቦ ሲከፈት አየሁ። የምስራች ሰይጣን የዘጋባችሁ ቱቦ፣ ጴንጤ ሟርቶ የዘጋው ቱቦ፣ አሕዛብም እንዲሁ ቱቦ ተከፈተ። ብዙዎቻችሁ ስራ ምናምን ነገራችሁ በኃይል ይንቀሳቀሳል። ሰሞኑን አንድ ሰው ከኖርዌይ ደወለልኝ፣ እንዲህ አለኝ፣ አንተ የዛሬ ዓመት ጸልየህልኝ የነበረ እንደተናገርከኝ scholarship ምንድን ነው PhD ላጠና አሜሪካ ከነ ቤተሰብ ከነ ልጆች የተሰጠኝ አውቃለሁ። ብዙ ደስ ባይልህም ግን ልንገርህ ብዬ ነው አለ። ያቀኛላ አንተ እንጀራ ስለበላ እዚህ የምትጨማለቅብን ሁሉ እንጀራ ስለበላ እኛ አንተን እንሰማ አንችልም። እኛ ድሮስ ምን አተን ሰማይ ነው መኖሪያችን።
ይሄ ምድረ ጴንጤ ሰብስበን ገና ምድራዊ ነገር ያልጨረሰ ወገኖች፣ ገና ብዙ ሕዝብ ከኢትዮጵያ መካከል ታላላቅ እውቅ ምድራዊ ሰዎች ይሆናሉ። እሱ ግን ብዙ አንፈልገውም። ታላላቅ የወንጌል ሰባኪዎች በምድራችን ይነሳሉ። ሮናልድ ቦንኬዎች ይነሳሉ። ቤኒሂኖች ይነሳሉ። ጥሩልኝ ጥሩልኝ፣ እነ ዳንኤል መኮንንን የመሳሰሉ የተወደዱ በየሄዱበት የክብር ግርማ በላያቸው revival የተገለጠባቸው ሰዎች ምድራችን ላይ ይነሱ ዘንድ ሰዓቲቱ አሁን። ክብሩን ጌታ ይውሰድ። ጎንበስ ስንበል ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሬማ የፈለጋችሁ ጨርሰናል። ከቤተ መቅደሱ የሚወጣው ውሃ ታላቅ ወንዝ ሆነ። ከእንግዲህ ወዲህ ቁርጭምጭሚት ላይ የለም፣ ወገብ ላይ የለም። ያለው ታላቅ መዋኛ ነው። የረከሰውን እያነጻ በዓለም ዳርቻ እዚህ መካከል ኢየሱስ እንዳለው አንዳንዶቻችሁ ሞት አታዩም ብሎ የክብሩን ጌታ ሳያዩ እንዲህ ይላችኋል። እዚሁ ጉባኤ ስንት ሰው እንዳለ ልንገር፣ ወይም እዚህ ካላችሁት ወይም እዚህ ጋር ካላችሁት እንዲህ ይለኛል እግዚአብሔር። አንዳንዶቻችሁ ዓለምን ሳትዞሩ በፍጹም አትሰበሰቡ። ተቀበሉ። እዛም ውስጥ ያላችሁ ዓለምን ሳትዞሩ አትሰበሰቡም። በሞ ዓለም እቺ እኛ ሰማይ ላይ ያለን ህዝቦች ነን። በሞችን ዓለም እንደ ትልቅ ነገር ግን ወንጌል ልናደርስበት ነው የምናወራው እንጂ ምን አንሶን እዚሁ ቁጭ ብለን ዙፋናችን የትም አለ። ምን አንሶን ምንስ ፈልገን? ኢየሱስ ተባረክልን። ምሕረት በሰላም በየስፍራው ያድርሰን። ይመለከቱ የነበሩትን ሁሉ ባርክ። ይሄ ወንጌል ሲሄድ የዚህ ኮፒ ያለን በየቦታው ያለ ሰዎች እየተባረኩበት ገና እየፈነዳዳ ስለሚሄድ ተመስገን። በሰላም አድርሰን በኢየሱስ የጌታ ጸጋ ከሁላችን ጋር ተባረኩልን።